እሺ መስፍኔ፣ 8 ደቂቃ አለ።
Thank you ቴዲ። ከዚህ ቀጥለው የምናገረው ንግግር ጨዋ የአማራ ሕዝብን አይመለከትም። ከኔ ጋር የሚነጋገሩትን ነው። አንድ ኦሮምኛ ተረት አለ። "Harreen bineensi nyaata jedhee abbaa warraa manatti galchinaanii qixa itti fakkaattee alaaktee" ይላል ኦሮሞ። ይሄንን ያው በሁለተኛ ቋንቋ መተን ስንከራከራችሁም ኩራት ይሰማናል። አፋችንን በፈታን ቋንቋ ሳይሆን በሁለተኛ ቋንቋችን ነው በቋንቋቸው ከሚያወሩ ተሳዳቢዎች ጋር የምንከራከረው ማለት ነው። ይሄም benefit ነው። በራስ ቋንቋ ማውራትና በሰው ቋንቋ መከራከር 2 ለ1 እንደመግጠም በለው ቴዲዬ። እችን ተረት ተርትላቸዋለሁ በአማርኛ መስማት ስለነበረባችሁ። አባወራው አህያዋን ጅብ ይበላታል ብሎ ወደ ቤት አስገብቶ ሲያስራት ከባለቤቱ እኩል መስሏት አናፋች አሉ። አናፋች አሉ። እዚህ ቤት ውስጥ 90%ቱ ኦሮሞ አይደለም፣ 80 ብሔር ቋንቋ ተናጋሪ አይደለም። አብዛኛው የቴዲ ተመልካች አማርኛ ተናጋሪ አማራ ብሔር ተወላጆች ናቸው። ይሄም አንድ benefit ነው። ቲፎዞ ባለበት የሌላ ክለብ ሄደን ነው የምንጋጠመው ማለት ነው። ሶስተኛ፣ አንድ ሰው በህዝብን ባዳንኩት፣ ትውልድ ባዳንኩት በኤችአይቪ ሊያሸማቀቀኝ ፈለገ። እኔ ኤችአይቪ በማስተማሬና ትውልድ ማዳኔ አንዳንድ ሰዎች ወንድ መስሎ ሻሽ አስሮ gay ሲስፋፋ ኤችአይቪ ያስፋፋልና ብዬ ያስተማርኩ ሰው ነኝ። እኔ ኩራት ይሰማኛል ማለት ነው። በዚህ አንገት የምደፋበት የምሸማቀቅበት ጉዳይ አይደለም። ወንድ መስሎ ሻሽ ካሰሩ gay ዎች ናቸው። እነሱ ደግሞ ኤችአይቪን ያስፋፋሉ፣ እታገላቸዋለሁ። ይሄ የኔ ኩራት ነው። በሌላ ፖለቲካ ልሻገር። አማራ የዘር ማጥፋት ተደርጎበታል ኡኡ ይላሉ። ለምንድን ነው የዘር ማጥፋት የተደረገበት አማራ? ከኢትዮጵያ ሕዝብ በመልኩ ነው የሚያስጠላው? በቋንቋው ነው የሚያስጠላው? በባህሉ ነው የሚያስጠላው? የተገደለበት ቦታ አማራ ብቻ ነው ያለው። አማርኛ ቋንቋ ተናጋሪ አማራ ብቻ ነው። እዚህ ቤት ሁሪና ቄሮ በሁለተኛ ቋንቋቸው ነው ክለብ የገጠሙት፣ በሰው ሜዳ፣ በሰው ቲፎዞ ባለበት ቦታ። በራሳቸው ቋንቋ በራሳቸው ቲፎዞ ደጋፊ ቢኖር ኖሮ እነሱ አማርኛን ቅኔ ተጠቅመው እንደሚሳደቡ ኦሮምኛ ቅኔ ተጠቅመን ቅድም አህያዋ ጅብ ይበላታል ብሎ ባለቤቱ እቤት ውስጥ ሲያስራት ከባለቤቱ እኩል መስላ አናፋች የሚለውን በኦሮምኛ የተረትላቸው ነበር። የሰው ቤት የሰው ሜዳ ሄዶ ስለሚጫወቱ ግን፣ በሰው ቋንቋ ስለሚያወሩ ግን ፖለቲካቸውን እንደፈለጉ መሸጥ አይችሉም። አማራ የሚገደለው፣ አማራ የሚሳደደው ከሌላው ኢትዮጵያዊ በመልኩና በባህሉ ስለተለየ አይደለም። የአማራ ብሔርተኛ ጽንፈኛ አማራ ነኝ እያለ ሌላውን በማንቋሸሽ በመስደቡ እሱ የሰደበው እሱ ያንቋሸሸው ማህበረሰብ፣ አሁን እኮ ቴዲ እኔ እናንተ አማራ የአማርኛ የአማራ ነው እኔ ነኝ የሰጠው ካለኝ ኢትዮጵያ ውስጥ አላወራልህም ይሄን ቋንቋ፣ ከቴዲ ጋር አልወያይም ማለት ነበረብኝ። ኦሮምኛ ነው ማውራት ያለብን። አማራ ምን ስለሆነ ነው እኔ የእሱ ቋንቋ ስለሆነ እኔ ከእሱ ጋር ፖለቲካ ውይይት የማደርግበት ማለት ይችል ነበር። ሲሰጡን የበላይ፣ ሲገደሉ genocide ይሉናል። ለምን ተገደሉ? ለምን ተሳደዱ?
ምን ስለሆኑ? ኦሮሚያ ክልል ሌላ ብሔር የለም? ለምን አይሰደድም? ለምን አይገደልም? ለምን genocide አልተደረገበትም? አንገት ቆርጦ ባንዲራ ላይ ሰቅሎ መሄድ ኢየሱስ ክርስቶስ ስለሆኑ፣ መስቀል ስላደረጉ፣ የሚናገሩትም የሚሰሩትም ወንጀል እኛ ኢየሱስ ነን ብሎ የሚያምኑ የአማራ ጽንፈኞች ስላሉ ነው። ይሄ genocide አይደለም። እነሱ ጋር አንገት ቆርጦ እንጨት ላይ ሰቅሎ መሄድ ከዚህ በላይ በዓለም ላይ genocide የለም። የሞተ ሬሳ ስጡን ብሎ ያለቅሳሉ። የገደሉትን ሰው ግን አንገት ቆርጦ እንጨት ላይ ባንዲራ ላይ ሰቅለው እኛ አገር ፈጣሪ አሉ። ቤተ መንግስት ቤተ መንግስት አሉ ብለው ይጮዋሉ። እነሱ ናቸው እኮ ያሉን፣ የአባታችንን ቤተ መንግስት እንረከባለን ያሉ። እኛ የአባታችሁን ቤተ መንግስት የዝንጀሮና የጦንጣ መቀብኛ ፓርክ አድርገነዋል። የታገልነው፣ ዋጋ የከፈልነው እናንተ የምታስቡት፣ የእናንተ ጭንቅላት የሚመራው፣ በእናንተ አስተሳሰብ ideology የምትመራ ኢትዮጵያ ቤተ መንግስት የለም። እሱ የጦጣና የዝንጀሮ መጎብኛ ማዕከል አድርገነዋል። የኢትዮጵያ ብሔር ብሔረሰቦች እኩል የሚያምኑበት ጫካ ቤተ መንግስት እየገነባን ነው። ጫካ ቤተ መንግስት፣ የአባቴ ቤተ መንግስት እመለሳለሁ ስትል አባትን ቤተ መንግስት ዝንጀሮ አድርጌላለሁ ብለው ልክ አይደለው? የጦጣ መጎብኛ አድርጌላለሁ ስል ልክ አይደለውም? እሱ እኮ ነው ያለው፣ እኔ አይደለሁም ቀድሜ ያልኩት። እራሳቸው ሰው ወቅተው ሰው ሲወጋቸው እኛ ተወጋን ብለው አማርኛ platform ኡ ስለሚፈቅድላቸው፣ አጨብጫቢው የኢትዮጵያ ሕዝብ ቋንቋው የሚሰማው በአማርኛ ስለሆነ፣ በሆነ አጋጣሚ national ቋንቋችን አማርኛ ስለሆነ በእነሱ ቤት ወጥተን ስንገጥም ሌላው ቋንቋ የለውም፣ ተረትም መተረት አይችልም፣ ቅኔም መናገር አይችልም ብለው በአማርኛ ፈሊጥ ቋንቋ ሲናገሩም በፈሊጥ ቋንቋ ፖለቲካ መናገር ልክ ነው ትለናለህ ቴዲ። በፈሊጥ ቋንቋ እኩል መናገር የምንችል ከሆነ ሁሪም በኦሮምኛ አውራ፣ እንዴት አድርጎ በፈሊጥ እንደሚናገር ታያለህ። ቄሮ አሁን አማርኛ አፉን ሲይዘው አያለው። ፖለቲካ መግለጽ ይፈልጋል፣ መተንተን ይፈልጋል። ቋንቋው ግን አፉን የፈታበት ቋንቋ ኦሮምኛ ስለሆነ accent ኡ ሲያዝበት፣ ሀሳቡ ሲታሰርበት አያለው። ብዙ የኦሮሞ ልጆች እዚህ መጥተው ሀሳባቸው መሸጥ ይፈልጋሉ፣ መተቸት ይፈልጋሉ፣ መታገል ይፈልጋሉ። ግን ቋንቋውን አይችሉትም። እንደ benefit ቋንቋ ይዘው ሲታገሉን እንኳን እኛ genocide አልተደረገንም፣ ቋንቋችን እኮ ኢትዮጵያ ውስጥ እየተሰራ ነው። Genocide ከሆነ ቋንቋውን ሁሉ እኮ ነው ህዝብ የሚያስወግደው። Genocide ስላልሆነ ነው አማርኛ ተናግረን ፖለቲካ የምንወያየው። ቋንቋችን ከቤተሰብ የወረስነው፣ አፋችንን የፈታንበት ቋንቋ አማርኛ አይደለም።
Okay፣ እስቲ አንድ ጥያቄ ልጠይቅህ።
እሺ፣ ቆይ፣ ሰዓቴን ያዝልኝ።
የምንወያይበት ቋንቋ ለምሳሌ የሚዲያው ባለቤት እኔ ማወያያችሁ ቋንቋ ፈረንሳይኛ ነው ካልኩኝ በፈረንሳይኛ ቋንቋ ሀሳባችሁን የምትገልጹ ሰዎች ብቻ ነው የምትመጡት ማለት ነው። አይ ፈረንሳይኛ መናገር አልችልም ካላችሁ translator ካላዘጋጀሁኝ በቃ በሚዲያዬ editorial policy ትመራላችሁ ማለት ነው። እስከዚህ ያግባባናል ብዬ አስባለሁ። አማርኛ ቋንቋ አቀላጥፈህ ትናገራለህ። ምንም የጎደለህ ነገር የለም። ትተርታለህ፣ ነቆራውን ሁሉንም ትችላለህ። በዛ ላይ እሱ ልለፈው። አማራ ክልል ላይ አንገት ተቆርጦ በእንጨት ተይዟል የሚል ነገር ተነግረሃል እና ያ ማንን ነው የሚገልጸው? ወይም ደግሞ ያ ጥፋት የማን ነው ብለህ ነው የምታምነው?
አማርኛ ተናጋሪ አማራን ነፃ እናወጣለን ብሎ ሲናገሩ የነበረው ኦሮሞውን አንገት ቆርጠው ባንዲራ ላይ ሰቅሎ በአደባባይ በቪዲዮ ያሳየው።
Okay፣ የእነሱ ነው ብለህ ነው የምታምነው?
አዎ።
አማርኛ ቋንቋ
ይሄ ግን እነሱ ጋር ወንጀል አይደለም።
ቆይ፣ ልመጣልህ ነው። የመጀመሪያውን ጥያቄ ስጠይቅህ ሁለተኛው ጥያቄ ምን ሊሆን እንደሚችል ስላላወቅ በጣም አስበህ መልስ። የመጀመሪያውን ጥያቄ ሁለት ሶስት አስበህ መልስ። ስለዚህ በአንተ እምነት አማራ ክልል አንገቱ ተቆርጦ በእንጨት የተያዘው የአማርኛ ቋንቋ ተናጋሪዎች ወይም ደግሞ አማርኛ ቋንቋን የሁሉ የበላይ እናደርጋለን የሚሉ ስብስብ ውጤት ነው ብለህ ነው የምታምነው?
አዎ፣ ቋንቋው የኛ ነው፣ የአባታችን ቤተ መንግስት ነው፣ አባታችን የሚመራው አገር ነው፣ እሱን ለማስመለስ ነው ትግላችን ካለ እዛ በአካባቢው የሚኖረው አማራ የእሱን አይነት አስተሳሰብ የሚከተል እነዚህ ሰዎች ለካ የአባታቸው ቤተ መንግስት ከመጡ የኔም ባህል የኔም ማንነት መኖር የማይፈልጉ ናቸው ብሎ ከአካባቢ ውጣልኝ ቢል ወንጀል ሰርቷል። ማን ነው ለወንጀሉ መነሻ ክብሪት የጫረው?
Okay፣ በጣም ጥሩ። አሁን ተመሳሳዩን ድርጊት ኦሮሚያ ክልል እንውሰደው። ኦሮሚያ ክልል እንደ ኢየሱስ ክርስቶስ አይደለም፣ እንደ ጲላጦስ ነው። ማን ነው ተዘቅዝቆ የተገደለው? ተዘቅዝቆ የተሰቀለው ያ ድርጊት የማን ነው?
ነገርኩ እኮ፣ እሱ ልክ ነው ማለት አይደለም። እኔ እሱን approve አላረኩም፣ ተቃውሞ ያለው የራሳቸውን ግን አይናገሩም ነው የምልህ።
ድርጊቱ የማን ነው? አሁን ማውገዝ ሳይሆን ድርጊቱ የማን ነው ነው።
ድርጊቱ እዛ የተሰበሰቡ ማህበረሰብ የተገደለውም ኦሮሞ ነው፣ ገዳዩም ኦሮሞዎች ናቸው።
የተገደለው ኦሮሞ አይደለም። የተገደለው
የተገደለው ኦሮሞ ነው። ኦሮምኛ ተናጋሪ ኦሮሞ።
ቆይ፣ የተገደለው እኔ እኮ ነበርኩኝ። የተገደለው ቤተሰቦቹም ለቅሶ የወላይታ ብሔር ተወላጅ ነው ልጁ ባልሳሳት።
ቴዲ ኦሮሞ ነው።
Okay፣ ኦሮሞ እንበለው፣ ችግር የለውም። ኦሮሞ እንበለው። ኦሮሞ በእናትህ በአባትም ኦሮሞ ብትሆን የኦሮሞን ተወላጅ ዘቅዝቀህ የመግደል መብት የለህም።
ወንጀል ነው እሱ። እኔ ወንጀሎችን ላበረታታ አይደለም።
Okay፣ አሁን አማራ ክልል አንገት ተቆርጦ በእንጨት ተሰቀለ ላልከው ኃላፊነቱን የምሰጠውን group ፈጥረሃል። ኦሮሚያ ክልል ላይ ተዘቅዝቆ ለተገደለው ወጣት ኃላፊነቱን የምሰጠው ለማን ነው? ለየትኛው?
እዛ ለገደለው አካል፣ እዛ ለገደለው አካል።
ለገዳዩ።
አዎ።
ስለዚህ አንገት ይዘው የዞሩት ልጆችም ያ ድርጊት የገዳዮቹ ድርጊት ነው። ተመሳሳይ equivalency ነው መስራት ያለብህ።
ያው ቴዲ ይኸውልህ፣
አማርኛ ተናግራ
ይኸውልህ፣ ፖለቲካውን አንተ በሚመች ለነሱ target በሚያደርገው ውስጥ አታርገው። እኔ እያልኩ ያለሁት፣ እየመለስኩ ያለሁት፣ debate እያረኩ ያለሁት አማራ ላይ genocide ተደረገ ብሎ የሚያለቅሱ ሰዎች ኢትዮጵያ ውስጥ ሰዎች በወንጀለኞች ኦሮሚያ ክልልም ይገደላሉ፣ አማራ ክልልም ይገደላሉ። ኢትዮጵያኖች መሞታቸው እንደ ኢትዮጵያ ቅድም ምን ይላሉ? ኦሮሚያ ክልል ሰዎች ሞተዋል ይላሉ። ትግራይ ላይ ጦርነት ተካሂዷል። ቴዲ ግን አለ አማራ ላይ genocide ነው የተደረገ አለ። ምንድን ነው የአማራ ደም ወርቅ የሌላው ደም ርካሽ የሆነበት በኋላ አማርኛ ኢትዮጵያ ዜጋ አማርኛ ስለሚያወራ ወንጀል ከሆነ ኦሮሚያ ክልልም ሰው ከሞተ መቃወም ያለብህ፣ ትግራይም ሰው ከሞተ መቃወም ያለብህ፣ አማራ ክልልም ሰው ከሞተ መቃወም አለብህ። ገዳይ የኛ ትንሽ ነው የሞተው፣ የነሱ ብዙ ነው። በሞተ ነው እንዴ genocide የሚለካው? Genocide እኮ አንድ ሰውም አገዳደሉ የተለየ ከሆነ genocide ነው። ያ ሰው በማንነቱ ገለ ከባህላችን በላይ አንገት ቆርጠ በአገር ባንዲራ ላይ ከሰቀልክ ምን ማለት ነው? ከዚህ በላይ genocide አለ? በአገሪቷ ባንዲራ ላይ ከሰቀልክ። እዚህ ያሉ ተናጋሪዎች ግን አማራ ለብቻው የሚሰደድበት ምክንያት ምንድን ነው? ከኢትዮጵያ ዜጎች ውስጥ በመልክ የተለየ ነው? ቋንቋው ነው ከኢትዮጵያ ቋንቋ የተለየ ነው? አመጋገቡ ነው? ባህሉ ነው? ለምንድን ነው ሊገደል የቻለ? ኦሮሚያ ክልል ብሔር ብሔረሰቦች ኢትዮጵያ የምትባለው አገር ኦሮሚያ ናት። ለምንድን ነው አማራ ሊገደል የቻለው? አማራ የተገደለው አማርኛ ተናጋሪ ጽንፍ በረገጡት ተራ ትርክት ነው ብዬ ነው የማምነው። እነሱ የሚነዱት ትርክት ሌላውን ብሔር ልብስ አልብሻለሁ፣ ቋንቋ ሰጥቻለሁ፣ አሰልጥኜሃለሁ፣ ጫማ መልበስ አስተምሬሃለሁ ብለህ ንቀህ ስትሳደብ ሌላው ለዛ አንተ ለምትሰጠው ትርክት ተበሳጭቶ ተናድቶ አንተ የኔ ነው ብለህ category ያረካቸውን ሰዎች፣ የኔ ዘመዶች ናቸው ብለህ የከለልካቸውን ሰዎች እንዲህ ነው ለካ የምታስበኝ ብሎ ተናዶ ቢገል ማን ነው ለግድያ ያመቻቻቸው?
ማን ነው የገዳዩን ቢላዋ የሰጣቸው? ቆይ ቴዲ ራስ ይወስዳል። ያመሃል አንተ እኔ ጋ ሲሆን ትንሽ ትንሽ ብዙ ሌሎቹን እኮ ሰዓት ይዛለሁ። አሁን አንተ ራስህ 5 ሰዓት 5 ደቂቃ ወስዳል። ቅድም እንደ ዜጋ ብታስብ ኖሮ በኤችአይቪ ሲሰርቡን ይሄ ልጅ እኮ ትውልድ ነው ያዳነው። Comment ን አንብብ እስኪ። 90% ተሳዳቢ ነው። ይሄ ልጅ እኮ ትውልድ ነው ያዳነው፣ አገር ነው ያዳነው። እኔም እንዳልያዝ አስተማረ።
አንድ ጊዜ፣ አንድ ጊዜ፣ ይሄ ቤቱን በ negative መንገድ የማስተዋወቅ ዘመቻ ስለሆነ ላስተካክል። እዚህ መድረክ ላይ ከኔ ጆሮ ያመለጡ ስድቦች ካሉ ለእናንተ እድሉን ሰጥቻለሁ። Unmute አድርገህ አካሄድ ብለህ የመናገር ስልጣንን ሳትጠቀም ካለፈ በኋላ አታጉረምርም፣ አታልቅስ። እስከ ማቀው ድረስ አንተን ባለ
ቴዲ፣ ቅድም እኮ ቅድም በመሀል ስገባ ልጁ አዳምጠኝ።
ቆይ ክርክር አንዴ ቆይ ስማኝ፣ ቆይ ልሰጥ ነው ለአንተ። Guest ላይ ላሉት ነው የሚመለከተኝ፣ comment አይመለከተኝም።
Guest ላይ ያሉትስ?
Guest ላይ አንተ
Guest ላይ ያለው ይሄ በሽተኛ ብሎ ሲናገር አንተ ይሄ ልጅ እኮ አገር ነው ያዳነው፣ ባለውለታ ነው። እኔ HIV እንዳልያዝ ምሳሌ ሆኖ ያስተማረኝ ሰው ነው።
ቆይ አንዴ።
እንዴት በእኔ ቤት ብለህ ማባረር ነበረብህ።
አንዴ ቆይ ስማኝ።
Guest ም ልታደርገው አይገባም።
አንዴ ስማኝ። ይሄ በሽተኛ ብሎ የተናገረ አንድም ሰው አልሰማውም እዚህ guest ላይ አንድም።
አዳማጭ መስክራ።
I don't know፣ ካለ እንግዲህ ነግሬሃለሁ። ከኔ ጆሮ ካመለጠ
ለህሌና ፍረድ።
አንዴ ሰማኝ።
እኔ እንኳን ጣልቃ ገብቻለሁ። በዛ ነው።
አንዴ አንዴ please guys፣ ይሄ ውይይት ነው፣ የሆነ የአረቄ ቤት ክርክር አናድርገው። አንዴ ስማኝ፣ ነገርከኝ፣ ላስተካክል።
ቴዲ።
አንዴ ስማኝ። አንዴ።
ወዳጄ፣ አረቄ ቤት ያደረግከው አንተ ነህ። የስድብ ጋጋታ ሲካሄድ ይሄ ስድብ ነው ብለህ
እሺ ወደ ቤት ሂድ። ማትሰማኝ ከሆነ ለምን ምንም ልትሆን አትችልም። ማታስተካከል ከሆነ እዚህ ጋር ላላችሁ ሰዎች አጸያፊ ንግግር ካለ እንድታስተካክሉ ለእናንተ እድል ሰጥቻችኋለሁ። ይሄ አጸያፊ ንግግር ነው አስቁምልኝ በሉ። ይሄን እድል ሳትጠቀሙ ካለፈ በኋላ ለወሬና ለክስ እንዲመቻችሁ እኔ ላይ አታምጡ። እዚህ ጋር የማንን ጎፈሬ ነው የምታበጥረው? እዛ ሶፋ ላይ ተንጋለ ተኝተ discussion ኑ ካለቀ በኋላ መተህ ደግሞ አሰደብከኝ አትበል። እድሉን ሰጥቻለሁ። ከኔ ጆሮ ካመለጠ እናንተ ለምሳሌ ዶክተር ኡሪ እየሰማህ ነው፣ የሚናገሩትን ስማ። አጸያፊ ንግግር፣ ማህበረሰብን የሚነካ አጸያፊ ንግግር ካለ unmute አድርግና ይሄ ንግግር አስቆምልኝ በለኝ፣ አስቆማለሁ። አናግራቸው ለአንተ ካለፈ በኋላ ግን እንደ ክስ አታምጡ። የት ነበርክ መጀመሪያ? ማንም በህመሙ ዙሪያ ላይ ተናገረው የለም። ይሄን ነው የማደርገው። እሺ።
እኔ ነኝ ቴዲ ቆይቻለሁ። እኔ ነኝ። አመሰግናለሁ። እኔ ብዙ ባልቆይም፣ አይ እኔ ይሄ ደስ የሚል ውይይት ነው ቴዲ። እኔ በጣም ነው ማደንቅ። ችግር የለም ብዬ ነው ማምነው እንጂ ችግር አለ ብዬ አላምንም። ችግርም ብኖር ግን የሰው ልጅ ፍጹም ሊሆንም አይችልም። ይህንን ማወቅ አለብን። እዚህ ላይ በካሜራ ስንመጣ ወይም ስንወያይ ስድቡንም ሁሉንም ነገር መቻል ግዴታ አለብን ከመጣን ማለት ነው። ስድብን ደግሞ ካልፈለግ የቤታችን ቁጭ ማለት ነው ሁላችንም ማለት ነው። አንድ ሰው ደግሞ ጣቴን ቀሰረብኝ ካል የማይቻል ነገር ነው። ችለ ያንን ነገር መወያየት ግዴታ አለብን። የአንድ ሀገር ሰዎች ስለሆነ ነው ወደ ውይይት ገብተን አንድ አካባቢ ላይ ቁጭ ብለን አንድ ላይ ቁጭ ብለን የምንወያየው የአንድ አካባቢ የአንድ ሀገር ኢትዮጵያኖች ስለሆነ ነው። ባንሆንማ ከሌላ ዜጋ ጋር አንመካከርም፣ ይሄን ያህል ሰዓትም አንቆይም። ይሄንን ደግሞ debate በምናደርግበት ሰዓት ይቆያል እንጂ solution ኑ ሊመጣ ይችላል ብዬ አስባለሁ። Thank you። በመጀመሪያ እኔ ወደ topic ስገባ እንኳን ዘንቦብሽ ድሮም ጤዛ ነሽ ይባላል። እዚህ ቅድም ብዙ ነገር የሚወያዩት አሉ። እኔ አንተ ስልጣን ላይ ሳትወጣ በጣም ከባድ ከባድ ነገር ስትናገር፣ ስልጣን ስትይዝ ደግሞ ምን አይነት ነገር እንደምታደርገኝ እኔ አይደለም ማንኛውም ሰው ያውቃል ማለት ነው። እኔ የተወለድኩት በላይ ላይ የኦሮሞ ሕዝብ በደንብ አስጠንቅቆ ያውቃል ስለ ፋኖ ማለት ነው። ምንድን ነው ፋኖ ወደ አባታችን ወደ 4 ኪሎ ማምጣት ግዴታ አለብን። ይህንን መንግስት ድራሹን አጥፍተን 4 ኪሎን ይዘን ዘራፍ ማለት አለብን ነው የምሉት። እኛ በተለይ የምንለው ፍንፍኔ ላይ ማንኛውም አሁን ራሱ ጠቅላይ ሚኒስትር ዶክተር አብይ አህመድ ያለው ራሱ ለእኛ ለኦሮሞ ህዝብ ለኦሮሚያ ክልል መንግስት የቤት ኪራይ ከፍሎ የመኖር ግዴታ አለበት ነው እንደውም እኛ የምንለው። ያ ሌላ ነገር ነው። ለኦሮሚያ ክልል መንግስት የኢትዮጵያ መንግስት ነው ይሁን፣ ግን ስቀመጥበት በኦሮሚያ ክልል ውስጥ ነው የተቀመጠው የሰውዬ ጠቅላይ ሚኒስትር ዶክተር አብይ አህመድ ራሱ መክፈል አለበት የቤት ኪራይ ለኦሮሚያ ክልል መንግስት መክፈል አለበት ነው። እኛ እንደ ኦሮሞ ህዝብ ማንኛውም ሰው መኖር ይችላል። ፍንፍኔ ወይም አዲስ አበባ ላይ መኖር ይችላል። እኛ እኮ ወያኔን እኮ 30 ዓመት ዘራችን ሳጠፋ እንደ አረም መንቅሮ ነቅሎን ሳጠፋን በ sniper ጭንቅላታችን ዘራችን ስጨርስን እኮ የኦሮሞ መሬት ስቸበችብ እኮ ነው በባዶ እጅ እኮ down down ወያኔ ብለን sniper በዚህ ጋር ገብቶ በዚህ ጋር ሲወጣ ሌላ አልጮህልንም። ይሄን ደግሞ እውነቱን ተናግሮ የመሸበት ማደር ነው። መጨረሻ ላይ መጮህ አይደለም፣ ፊት ለፊት ገጥመን ነው በባዶ እጅ። አሁን እዚህ ጋር ስናወራ 4 ኪሎ የገባን ይመስላችኋል። አንዳንድ ሰው ማለት ልብ እንቅርት ይመኛል እንዳለ አማራ ልብ እንቅርት ይመኛል። ምን መመኘት ይችላል ማንም ሰው። እኔ አሁን ብዙ ነገር መመኘት እችላለሁ፣ ግን የማላገኘውን ነገር ግን መመኘት ደግሞ ለአንተም ጥቅም የለውም፣ ጭንቅላትን ይጎዳል። እኔ ለዘላለም በኢትዮጵያ ወይም አሁን ያለችው ኢትዮጵያ ውስጥ ሌላ ብሔር ለአንድ ቀን መጥቶ አዲስ አበባ ወይም ፍንፍኔን ይዤ እገዛለሁ ካለ በፍጹም አይችልም። ነገም አይችልም፣ ተነገ ወዲያም አይችልም። ከሌላ ብሔር መጥቶ ፍንፍኔ ላይ ቁጭ ብሎ ማለት ነው። እንደ ማንኛውም ብሔር ብሔረሰቦች አብረን መኖር እንችላለን። ግን በኦሮሚያ እኔ በአባቴ ምድር ላይ ወይ በተፈጠርኩበት ምድር ላይ አይችልም። ይህንን በግልጽ በጠራራ ፀሐይ እንናገራለን። ስለ አብይ ብዙ ነገር ትናገራላችሁ። አብይ ከሌላ ሀገር የመጣ አይደለም፣ ኢትዮጵያዊ ነው። መግዛት ይችላል። ከአጤዎቹም መልሰ ከኃይለ ሥላሴም ከምኒልክም ከመንግስቱ ኃይለማርያም ከወያኔም ጨፍጫፊ ነው። የትኛው ነው ንጹህ? የለም ንጹህ። ወያኔ 30 ዓመት የአማራን እናት በመርፌ ወልቃይት ጸገዴም ይመስክረው። አሁን ራያን ስወስድ የአማራን አመመኝ። ቅድም የሆነ ልጅ ራያ ወሰደብን ስል አመመኝ። ወያኔዎቹ መጥቶ ራያ ወሰዱብን አለ። አመመኝ። ለምን እንዳመመኝ በጣም ነው አመመኝ። የአማራ ህዝብ የተጎዳ ህዝብ ነው። ይህን ስንል ጠላትን ባባቡሉት ወዳጅ አይሆንም ይላሉ የአማራ ታጋዮች። ያንን መልስ ነው የሚሰጡ። የግድ የአማራን ህዝብ መሳደብ ግዴታ አለብን እንዴ? አንሳደብም። ፈጣሪ ራሱሽ እንትን አይነልም። በአሽሙር መሳደብ እንችላለን፣ ግን አናድረግም። ሰፉ የሚባል አለ በኦሮምኛ ማለት ነው። ግን አንዳንዶቹ በተለይ ስትናገሩ ተው ስንላቸው የማይሰሙት የአማራ ብሎገሮች አሉ። ግን አማራ ናቸው ወይ? ከአማራ አንድ ጎሳ ጥራልኝ ብለህ አይጠራም። ቶግለቴ ቢሳደብ፣ ጃማ ቢሳደብ፣ ይፋቴ ቢሳደብ አማራ ነው ብዬ ጣት ቀስርበታል። ግን ንጹህ አማራ የሚበላና የሚጠጣ የሌለው አማራ ነው ይበዛው። ይህንን ህዝብ ሲሳደብ፣ ይህንን ህዝብ አሽሙር ሲነካ ፈጣሪ ራሱ እሽት ላይ አሁን እዚህ ጋር ስንናገር መልሶ በብላ ይወገናል። እንዴ ይሄንን እንደዚህ ስንል ያንን ብሔር እንዲጠላ ያደርገናል። ጎበዝ አቃትን እኮ። ጠቅላይ ሚኒስትር ዶክተር አብይ አህመድም ሌላው ፍጹም አድርጎ ምኒልክን ፍጹም ልታደርግ ይችላል። አይ ፍጹም አይደለም። እኔ አማራ ጠላት ነው የምልህ። ፍጹም አይደለም የሰውዬ። ጠቅላይ ሚኒስትር ዶክተር አብይ አህመድ ፍጹም ነው አይደለም። ሌሎቹ ምን ሰሩ? እሱም እንደ ኢትዮጵያ መግዛት ይችላል። አዎ፣ ችግሩን ግን አሁን እዚህ ጋር እኮ ያላወቃችሁ በተለይ ጠቅላይ ሚኒስትር አብይን እናስወግደው፣ ሌላውም ስመጣ ከሱ የባሰ ነው መጣው እንጂ ከሱ የበለጠ ከሱ ቆንጆ ነው ብለህ ይመጣል ብለህ ካሰብክ ሞኝ ነህ አንተ። ሁሉም ስልጣን ላይ እስከምወጣ ነው። እኔ በጣም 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 የማልስማማው እባካችሁ በተለይ የአማራ ልጆች እባካችሁ የምለው መጥፎ ነገር አትናገሩ፣ እለምናችኋለሁ። መጥፎ ነገር አትናገር። ከቻልክ የአህያ ቁላ በሆዱ ነው። Sorry፣ እኔ የሆነ ግልጹ ነው የምናገረው። ይሄን ነገር ብታደርጉ እኔ ደስ ይለኛል። ከቻልክም ማለት ነው። እዚህ ላይ መርዝ ከምተፋ ቆንጆ ነገር ሰርተህ ብታሳይ ያ ይበልጣል ብዬ ገምታለሁ። አንድም ብሔር ላይ ጣት ቀስረ ምላስ መጥፎ ነው፣ በጣም መጥፎ ነው፣ መርዝ ነው። ላታረገው ነገር ተራራን አትዋጥጥ። ብታረግም ራሱ እንደነገርኩ ነው። ስለዚህ አሁንም ማድረግ የምንችለው እኛ እንደ አሁንም የምንለው አብረን ለመኖር እንሞክራለን። ካልሆነ ክልል አለን፣ ችግር የለውም። ቆንጆ ጎረቤት መኖር እንችላለን ብዬ ገምታለሁ። አይ እዚህ ጋር አሁን በተለይ በክልል ላይ የምትናገሩት ሰዎች አላችሁ። እኛ አንድ ደቂቃ ስጠኝ ቆይ። እኛ እዚህ ጋር ስንናገር በተለይ በክልላችን ላይ ጠላታችንም ወዳጃችንም መስማት አለበት። በኦሮሚያ ክልል ላይ በፍጹም ዛሬም ነገ ይሁን በፍጹም ዛሬም ነገም ይሁን በክልላችን ላይ አንገታችን ላይ ሰይፍ ነው የምንሰጠው። ማንኛውም የኦሮሞ ልጅ አንድ ነን። ኦነግም ይሁን ብልጽግና በኦሮሚያ ክልል በኦሮሚያ ውስጥ ያለውም ይሁን ኦሮሚያ ክልል መንግስት አንድ ነን ለጠላታችን። ይህን ግልጽ ነው የምናገር። ግን ጠላታችን ማን ነው? አማራ ነው ልል ፈለግ አይደለም። አማራ ደሜ ነው። በፍጹም እኔ አማራ ጥላቻ የለብኝ። የደቡብ ብሔር ብሔረሰቦች ጥላቻ የለብኝ። አመሰግናለሁ ቴዲ።
1001 ጊዜ ነግሬያቸዋለሁ። የብሔር ፖለቲካ ነው የምታቀነቅኑት። እኔ እናንተን ማወያየት ካቃተኝ እኔ ሞቻለሁ። የብሔር ፖለቲካ እያቀነቀናችሁ ማለት ነው። እስካከበራችሁኝ ድረስ ተናግራችሁ እስክጨርሱ አደምጣለሁ። አማርኛን ግን twist እያደረጋችሁ ወደ ህዝብ ወርደን አጉል የህዝብ ውክልና አለን እያላችሁ ህዝብን ከህዝብ ጋር ለማጋጨት እንሰራለን ካላችሁ አዋርጄ አስወርድሃለሁ። ምክንያቱም ማንም ስላልሆንክ በእናትም በአባትም ኦሮሞ ልትሆን ትችላለህ፣ አማራ፣ ትግሬ ልትሆን ትችላለህ። መሬት ላይ ያለው ህዝብ ግን በአጸያፊ ሁኔታ የመናገር ስልጣን የለህም እያልኩ ነው ያለሁት። ቤቴን ከፍቻለሁ። ልትወያይን የመጣኸው በህግና ስርዓት በቤቱ ህግ መሰረት ሀሳብን ትሸጣለህ። ለእኔ አይደለም የምሸጠው፣ እዚህ ጋር ለሚያደምጡ ሰዎች ነው። እድሉን አግኝተህ ነገ ከነገ ወዲያ ቢቢሲ ሲኤንኤን ላይ ብትጋበዙ እንዴት ነው የምትሆኑት? አየር ሰዓቱን እንደምንም ሀሳባችሁን አደራጅታችሁ መሸጥ ነው ያለባችሁ እንጂ እዚህ ጋር ለመሰዳደብ አይደለም። የጎንዮሽ አታርጉ። ሰዎች ፖለቲካ አደራጅተው ሲናገሩ እናንተን ነጥብ ለማስጣል፣ እናንተን ሀሳባችሁን ለመበታተን የተለያዩ ነገሮችን ሊጠቀሙ ይችላሉ። ያን አይታችሁ ሳይሆን እናንተ በእጃችሁ ያለውን ነገር ይሄው በእጃችን ያለው ፖለቲካችን ይሄ ነው ብላችሁ ለሚያደምጣችሁ ሰው ነው መሸጥ ያለባችሁ። ሌላው ከጆሮዬ የሚያመልጡ አሁንም አሁንም ደጋግሜ እነግራችኋለሁ። ይሄ ብዙዎቻችሁ ጋር የማየው ነገር ነው። ከኔ ቤት ከሄዳችሁ በኋላ በየቤቱ እንደ ባልቴት የሚያንሸኳሽኩ አሉ። እናንተን እያልኩ አይደለም፣ መድረክ ላይ ነው ያለው። አንዳንዶቻችሁ አጽፉ። የመጨረሻውን ንግግር ነው የምትናገሩት። ሁላችሁንም እየሰማሁ ያለሁት እኔ ነኝ። አንዳንዱ ይተኛል፣ አንዳንዱ የሚሰራውን ስራ ይመጣና እንዲህ ተብያለሁ ይላል። ቁጭ ብለህ የሚናገሩትን አድምጥ። አጸያፊ ንግግር ካለ አስቁምልኝ በለኝ። ያን ጊዜ እድል ሰጥሃለሁ። ተናግሮ ካለፈ በኋላ ግን በ comment ተሰደብኩኝ፣ comment ምንም ላደርግ አልችልም። እዚህ ጋር እናንተን አወያይቼ እንደገና comment ላይ የፈለጉትን የመጻፍ መብታቸው የተጠበቀ ነው። ስለዚህ comment ኡን ትታችሁ guest ላይ ላሉ ሰዎች የተናገሩት ንግግር የወጣችሁበትን ማህበረሰብ በአጸያፊ ሁኔታ የሚናገር ንግግር ከሰማችሁ አስቁምልኝ በሉ፣ አስቆማለሁ። ከዛ ውጭ ግን ያገናኘን የሚያወያየን ቲክቶክ ነው። ተራርቀን ያለ ነው። ቀላሉ መንገድ በቤቱ ህግ አልገዛም ካላችሁ ወደ ታች አወርድሃለሁ። ሌላ ቦታ ሄደህ ታወራለህ። ሌላ ቦታ አያቸዋለሁ እኮ እኔ እንደውም በጣም ረጅም ርቀት ሄጄ ነው እያደመጥኳቸው ያሉት። ሌላ ቦታ 2 ሰከንድ እንኳን እንድታወሩ እድል ማይሰጣችሁ ሰዎች ናቸው። 10 ጊዜ mic ሲዘጋባችሁና ስትወርዱ ስትወጡ ማያችሁ ሰዎች ናቸው። አሁን እዚህ መታችሁ አይስክሬምም አንድ ላይ አያይዘህ ስጠን ምናምን የምትሉት እና please ይህን ያህል ካከበርኳችሁ እናንተ ደግሞ at least ለእኔ እንኳን ባይሆን ለአድማጭ ተመልካቾቼ ክብር ያስፈልጋል የሚል እምነት አለኝ እና ይሄን አግዙኝ፣ ተባበሩኝ። ሁሉንም ነገር ልሰማ አልችልም። አጸያፊ ነገር ካለ unmute አድርጉና ይህ አጸያፊ ነው አስቁምልን በሉኝ። ተባብረን በጋራ እናስተካክለዋለን። በተረፈ በፖለቲካ ቋንቋ ተዋዝተው የሚነገሩ ንግግሮችን ምንም ላደርግ አልችልም። እሱ ፖለቲካ ነውና ይሄን ከግምት አስገቡልኝ please። ቅሬታ ካላችሁ መስፍን ዛሬ ወርዷል ማለት ነገ ከነገ ወዲያ አይገባም ማለት አይደለም። አሁን time out ነው። ተመልሶ request የሚልክ ከሆነ ገብቶ በህግ መሰረት ካወራ ዛሬም ነገም ቤቱ ነው፣ መጥቶ ማውራት ይችላል። አይ ካለም ባለበት መንገዱን ጨርቅ ያርግለት። እኔ ግን አወረድኳችሁ ማለት ድጋሚ አትመጡም ማለት አይደለም። አስገባችኋለሁ፣ ችግር የለውም። እሺ፣ አዲስ የመጡ ሰዎች አሉ። አፍሪካ ዩናይትድ አሁን የመጣው ጃርሶ ቪዲዮ ማብራት ትችላለህ ወይስ እንዴት ነው?
እችላለሁ።
Okay፣ ቪዲዮ ማብራት የምትችል ከሆነ እሺ። አሁን ስለገባ ወደ አንተነህ ሄዳለሁ። አንተነህ።
ተራዬ ሲደርስ ላብራ።
ተራ ሲደርስ ታበራለህ፣ ችግር የለውም።
እሺ ቴዳ፣ አመሰግናለሁ። ያው ጊዜን በአግባቡ
በነገራችን ላይ በጣም strict መሆኑ ለመሰላችሁ ከእናንተ ከተለያዩ በኋላ የወጣችሁበት ማህበረሰብ ሰዎች መንገድ ላይ ያገኙኛል። ከእነሱ ጋር ማህበረሰቡ የምኖርበት ማህበረሰብ ኢትዮጵያውያንን ይሄን ሰውዬ ለምን አስገባ፣ ይሄ እንዲህ ሲባል ምናምን ይላሉ እኮ። ይሄ የሚባለው ፖለቲከኛ በጣም ጎበዝ ነው፣ ያደምጧቸዋል ሰዎች። እና ቢያንስ strict መሆን ካለብኝ በዚህ ጉዳይ ላይ strict ልሆን ብዬ ነው እንጂ አምባገነን ሆኜ አይደለም። እኔ I wish ላሰዳደብ እኮ እችላለሁ፣ እንደፈለግ ቁጭ ብዬ እየሳኩኝ ላሰዳደብ እችላለሁ። ተገኝቶ ነው እንዲህን ቢከፈትላችሁ እኮ እንደውም ንዴታችሁን ትወጣላችሁ። አንዳንዴ አያቸዋለሁ። ይሄ ቤት ስለሆነ ነው እንጂ I wish እንደው እንደፍልቤ ብናገር ኖሮ እንደው ማድረግ ያው ቢያንስ ከዛ አኳያ እንድታዩልኝ ለማለት ነው። እሺ አንተነህ 8 ደቂቃ አለ።
እሺ አመሰግናለሁ ቴዳ። አሁንም እንደተለመደው ያው ፈጠን ፈጠን እያልኩ ለመናገር እሞክራለሁ። ያው መጀመሪያ የምነሳው ከ false accusation ነው። ቄሮዬ የሚባለው ልጅ ቅድም ያነሳቸው ነገሮች ነበሩ። በቋንቋን በተመለከተ የሰጠውትን አስተያየት አንስቶ እኔ አልከበደኝም ብሎ የሰጠው ነገር አለ። እኔ ከብዷል አልከበደም የሚል አስተያየት ውስጥ አልገባውም። Like language ን በተመለከተ ያሉትን መስፈርቶችን የተናገርኩት። ከዛ ውጪ በ alphabet ነው ረዘመ ያልኩት። Printing ላይ ይሄ ብዙ ጊዜ ቅድም ተናግሬያለሁ፣ 100 ገጽ የሚሆነው በአማርኛ ወደ ኦሮሚያ ሲተረጎም 500 ይሆናል ያልኩት ከ printing wise ከ printing cost አንጻር ነው እንጂ ሌላ ነገር ውስጥ በመግባት አይደለም። ሌላኛው ሁለት ቋንቋ መስፈርት ሆኗል ያለው በአዲስ አበባ ላይ የተነሳው የዳይሬክተርነት ወይም ደግሞ የ high school ወይም የ preparatory ዳይሬክተር የመሆን ጉዳይ ላይ አንስቶ ነበር። እኔ ሁለት ቋንቋ የሚናገር መስፈርት ሆኗል ነው ያልኩት እንጂ specifically ይሄ ቋንቋ የቋንቋ አላልኩም። ከአማርኛ ውጪ ሁለት አማርኛ ውጪ የሆኑ ቋንቋዎችን መናገር ይጠበቅበታል ነው ያልኩት። So ከአማራ ክልል የሚመጣ አማርኛ ብቻ የሚችል ሰው አዲስ አበባ ላይ የመቀጠር እድሉ rare ነው ለማለት ነው እንጂ ይሄ ቋንቋና ይሄ ቋንቋ ብቻ ተደርጓል specifically የሚል እንትን አላልኩም። ሌላው ቢቢ፣ sorry፣ እንግዲህ 2 ደቂቃ እንትን ብያለሁ፣ ያው በስተት ነው። የ article አንድ ሶስት አራት article ኦችንም አንስተዋል። Article 48ንም አንስቷል። Ethnic federalism የሚባል ኢትዮጵያ ውስጥ የለም ብሏል። ምናልባት የተሰጠንና የሚሰጠንን ብቻ የምናነብ ከሆነ አዎ፣ ግን ምናልባት types of federalism፣ ኢትዮጵያ የምትከተለው ፌዴራሊዝም ምን አይነት ነው ብለህ ጎግል ብታደርግ 1991 Prime Minister Meles Zenawi adopted the ethnic federalism to Ethiopia to give equal rights to ethnics ይላል። ገብተህ detail ብዙ reference ኦችን ብታይ ኢትዮጵያ adopt ያደረገችው 1991 ነው። Ethnic federalism ነው ኢትዮጵያ የምትከተለው። Ethnicity ን based ያደረገ ስለሆነ ነው እንደዛ የተባለው እንጂ አንተ እንደምትለው concept አይደለም። የተሰጠን ብቻ ሳይሆን ሌላ reference ኦችንም ማንበብ ብንችል ጥሩ ነው። ሌላኛው ብሔር ሀገር ነው ብሏል። ህገ መንግስታችን ብሔር ብሔረሰቦች እና ህዝቦች ይላል። ብሔረሰቦች ምን ሊሆን ነው? ብሔር ሀገር ከሆነ ህዝቦችስ ምን ሊሆኑ ነው? ብሔረሰቦች ሲል ሀገሮች ሊል ነው። Last time እኔ state ነው የሚለው፣ እንደተለያየ ሀገር ነው የሚያያቸው ብዬ ነበረ። ብሔር የሚለው ብቻውን ሀገር ነው ብሏል። Okay፣ ጥሩ ነው። እኛም ብቻውን ሀገር ብሔር ተብሎ እንዲጠራ ነው የምንፈልገው። ግን ብሔረሰቦችና ህዝቦች፣ ህዝቦች እነማን ናቸው? ብሔረሰቦች እነማን ናቸው? እሱን ብትመልስልኝ ጥሩ ነው። ያው ኦነግን ከኦሮሞ ጋር የመለጠፍ ነገር አለ። Please ባትለጥፉ ጥሩ ነው። እንደኔ ገንጣይ አስገንጣይ ብዬ ጀጅ እንዳረግ ያደረገኝ ያው ካርታ ተሰርቷል በየቦታው በየቤቱ፣ አሁን የሚያወሩትም ሰዎች በየቤታቸው አለ። It's obvious። እንደገና ደግሞ መሰረት ድንጋይ ሁሉ ጥለዋል። በዚህኛው ክልል መስርተዋል። Already አገር መስርተዋል። በቃ ክልል ሳይሆን አገር መሰረት ድንጋይ ሁሉ ጥለዋል። እና ይሄ ነው እንደዛ እንድል ያደረገኝ። ምናልባት ይሄ እንደዛ ለማለት በቂ አይደለም የሚል ካለ Disprove ማድረግ ይችላል በሀሳብ ማለት ነው። ሌላኛው አህያ አናፋች ምናምን የሚለው ያው ለእኔ ነው። ምናልባትም ያው አንተና ኢትዮጵያ ነው ስለሚባል፣ ያው ኢትዮጵያ መሆኔን ስለሚያውቅ ምናልባት ሊሆን ይችላል። በነገራችን ላይ ያው አንዳንድ የማይፈሩ ሰዎች አሉ። እነሱን consider ማድረግ አለባቸው። እዚህ ጋር ያላችሁ ባለጊዜ ነን ብላችሁ የምታስቡ ሰዎች ምንም፣ አንዳንድ ወንድሞቻችን እኮ ፓርላማም ቁጭ ብለው እኮ ከስልጣን ይውረዱ ብለዋል። Doesn't matter። ምንም ወንድ ልጅ ታሞ ወይ በጥይት ወይ ታሞ ሊሆን ይችላል እንጂ ፈርቶ አይሞትም። ስለዚህ ሀቅ ስለሆነ የተናገርነው ደግመንም ከመናገር ወደኋላ አንልም ለማለት ነው። ሌላኛው የጫካ ቤተ መንግስት የሚኒልክ የአማራ ሕዝብ ጠላት ነው። At the same time የጫካ ቤተ መንግስት እየሰራን ነው ብሏል። እንግዲህ ከሚኒልክ ቤተ መንግስትና ከጫካ ከሚለው ከስሙ አንስቶ እሱ ቤተ መንግስት ለጦጣ የትኛው እንደሚቀርብ እንግዲህ ያው ጫካ ይቀርባል ብዬ አስባለሁ እና ምናልባት በዛ concept ይያዝልኝ። ከዛ ውጪ ሚኒሊክ ለአማራ ህዝብ ጠላት ነው የሚለው፣ ሚኒሊክ እንኳን ለአማራ ህዝብ ለኢትዮጵያም ለየትኛውም ህዝብ ጠላት ሆኖ አያውቅም። የሚሆንም ስራ አልሰራም። ምናልባት ትርክቶች ሊሆኑ ይችላሉ። Physical evidence የላቸውም። እንደውም በአንጻሩ ሚኒሊክ ጡት ቆረጠ ከሚሉ ሰዎች practically በዚህኛው season ሲቆርጡ አይተናል። Practically evidence ባለው ሁኔታ ማለት ነው። እና እሱ ሚኒሊክ በአፈ ታሪክ ሰርቷል ብላችሁ ያሰባችሁትን እናንተ ደግማችሁ እያሳያችሁ ስላለፈው ወደኋላ ሄዳችሁ እንደገና የምንከራከር ከሆነ worth አያደርግም። ለምን እኛ አሁን አሳይታችሁናል በአካል እንደዚህ። ስለዚህ የ worth አያደርግም ለማለት ነው። ብዙ አልልም። Thank you፣ አመሰግናለሁ።
Thank you አንተነህ። ዩናይትድ አማራ 8 ደቂቃ አለ።
አመሰግናለሁ ቴዲ። ብዙ ነገሮች ተነስተዋል። አንዳንዶቹ ያው ስለማይመጥኑ ተዋቸዋለሁ። የአህያ ምሳሌ የሚያደርጉ ሰዎች አሉ በርካቶች። አንዳንድ ጊዜ ለአንደበታችን እንኳን እንደው የሚያስጸይፍ ነገር መለየት ጥሩ ነው ብዬ አስባለሁ። አንደኛው ጭራሽ አህያዋን ውሽማ አድርጎ ቤት አስገባት፣ አንደኛው ደግሞ በሆዱ በጀርባው ሲልን አይተናልና ትክክል አይደለም። አንዱ ወንድሜ ቅድም የፌዴራል መንግስቱ የተመሰረተው በክልሎች ነው ይላል። አንዳንድ ጊዜ የያዛችሁትን ህገ መንግስት ምናልባት በደንብ ማየቱ ጥሩ ነው ብዬ አስባለሁ። ህገ መንግስት ብላችሁ የምትጠሩት የምትመሩበትን የምታመልኩትን ማለት ነው። ክልሎች ናቸው ፌዴራል መንግስቱ የሚመሰርቱት ይላል። እንደገና ደግሞ መልሶ ክልሎች የተቋቋሙት ራሱ ከተናገረው ክልሎች የተቋቋሙት ቋንቋን መሰረት አድርጎ ነው ይላል። ስለዚህ ቋንቋን መሰረት አድርጎ ከሆነ ምን ማለት ነው? Ethnic federalism ማለት ከምን ጋር የተያያዘ ነው? ዘርን ማዕከል ያደረገ፣ ቋንቋን ማዕከል ያደረገ አደረጃጀት ነው ማለት ነው። ስለዚህ አይደለም ብሎ ሲከራከር ነበረ። Ethnic federalism አይደለም ክልሎች የሚከተሉት የሚል ጭፍን የሆነ አነጋገር ሰምተናል። አንዳንድ ጊዜ እንዲያው ከእውነቱ ርቀን በምንሄድ ጊዜ ከህልናችን እንወጣለን፣ እንዲያው ከስብናችን እየወጣን ነው። እውነታውን ሽምጥጥ እያደረግነው ነው። የተጻፈውን ራሳቸው የሚመሩበትን በአግባቡ መግለጽ እንኳን የሚችሉ አይመስለኝም። እና ከራሱ ከአዲስ አበባ አንስተ ያስቀመጡ ነው። አዲስ አበባ የፌዴራል መንግስቱ ናት ይላል፣ የፌዴራል መንግስቱ መቀመጫ ናት ይላል፣ የኢትዮጵያ ዋና ከተማ ናት ይላል። እነሱ ግን የእኛ ናት ነው የሚሉት፣ የኦሮሞ ናት ነው የሚሉት። ስለዚህ ራሳቸው የሚመሩበትን በአግባቡ ለይተው የማያውቁ ሰዎች ናቸው በብዛት እየመጡ ያሉት። ያው የተለመደ ለጆሮ የማይመች ቃላቶች የሚናገሩ ሰዎች ስለሆኑ የተለመደ ፕሮፓጋንዳ እሱን በዛ አልፈዋለሁ። አንደኛው ግን comic የሚያደርገው ነገር እዚሁ ራሳቸው ደግሞ ይላል፣ እኛ በክልላችን ወይም በመሬታችን ሁላችን አንድ ነን ይላሉ። Okay፣ የኦሮሞ ፖለቲከኞች በአንድም በሌላም አንድ ናችሁ ሲባሉ ደግሞ no፣ አንድ አይደለም፣ ለይታችሁ ብልጽግናን ራሱ ችላችሁ ተቹት ይላሉ። ግራ የገባቸው መሆኑን እና በተግባር ደግሞ ውስጣቸው የሚሰራውን ስራ እዚሁ እየነገሩን ነው። እና አንድ interview አቶ ሌንጮ ለታ የተናገሩትን ማየት ጥሩ ይመስለኛል ለራሳቸው። አቶ ሌንጮ ለታ ያደረጉት interview ምን ይላል? አንዴ ስለ ኦነግ የመገንጠልን ጉዳይ በተመለከተ ትግሉን ከጀመሩ ጊዜ በኋላ ትግሉን ጀምረውት የነበሩት የመጀመሪያው ሶማሌ ውስጥ ነበሩ። ሶማሌ ውስጥ በነበሩ ጊዜ ዚያድ ባሬ ኢትዮጵያን በሚወርበት ሰዓት የሚወረረው ደግሞ የአካባቢ ነው። እንግዲህ እንደምታዩት የኛ ነው የሚሉት አካባቢ እስከ አዋሽ አርባ ድረስ ሶማሌ የኛ ነው ብሏል። ስለዚህ እዛ የነበሩትን ኦነጎችን አባረራቸው። አባረራቸው ሄደው አሁን ደቡብ ሱዳን ከሆነው አካባቢ ድሮ ሱዳን በነበረው እዛ ውስጥ ይሰፍራሉ። እዛ በሚሰፍሩ ጊዜ የሻዕቢያን የኤርትራን ተዋጊዎችን ያገኙና ይጠይቃሉ። እናንተ እንዴት ምን አድርጋችሁ ነው እንደዚህ ጥንካሬ የፈጠራችሁ ብለን ጠየቅናቸው ይላል። ኤርትራኖቹ ነው የእኛ case የተለየ ነው፣ እኛ በቅኝ ግዛት ተገዝተናል ብለን እናምናለን። ስለዚህ ትግላችንን ጠንካራ ያደረገው ህዝባችን mobilize ያደረገው የቀን ኢትዮጵያ ቅኝ ገዝታናለች ብለን ስለምናምን ነው ብሎ ያስረዷቸዋል። አይ እንግዲያውስ እንደዚህ ከሆነማ እኛም ኦሮሚያ የምትባል ሀገር ፈጥረን ኢትዮጵያ ቅኝ ገዝታናለች ብለን ህዝባችን mobilize እናድርግ ብለን ጀመርነው ይላል። ሌንጮ ለታ ነው ያለኝ። ስለዚህ የኦሮሞ የኦነግ እንቅስቃሴ ኦሮሞን ለመገንጠል እንደነበረ ራሳቸው ሌንጮ ለታ ዋናው ቱባ የፖለቲካ ሰው ተናግሮታል። Interview አለ። ከዚህ ተነስቶ የኦነግ ሰዎችም ደጋፊዎችም አሁንም ለታክቲክ ለማስመሰል ይችል ይሆናል እንጂ የመገንጠል ዓላማ እንዳላቸው ከካርታው ጀምሮ ማሳየት ነው። አንድ ክልልን ለማስተዳደር ይሄን ያህል ዘር ማጥፋትና ይሄን ያህል መገፋፋት አያስፈልግም ነበረ። ስለዚህ ሀገር ለመመስረት የታቀደ የታለመ እቅድ ስለሆነ ሶስት አራት አደረጃጀት ፈጥሮ ራስን ጉልበት ለመፍጠር እየተደረገ ያለ መሆኑ በግልጽ እየታየ ነው። እሱ ብቻም አይደለም፣ በተግባር በርካታ ፖለቲከኞች እያመለጣቸውም ይሆን ይናገራሉ። በተለመደው ኦሮሚያ የምትባለውን ሀገር እንደ ሀገር እያደረገ እዚህ ወንድማችን ራሱ ይሄንን ያለው አዲስ አበባ እንደ ማንኛውም ህዝብ መኖር እንችላለን፣ ነገር ግን የራሳችን ናቸው፣ በፍጹም አንደራደርም ይላል። ስለዚህ ዜግነት ሰጥቶን ነው ወይስ መታወቂያ የመኖሪያ ፈቃድ ሰጥቶን ነው የሚያኖረን አይታወቅም። ይሄን ለሚያሳየን ውስጣቸው ላይ ያለው አገር የመሆኑ የመገንጠሉ ጉዳይ እሳቤ እንዳለ clearly የሚታወቅ ነገር ነው። ብዙ የሚሸወድ አካል አለ ብዬ በዛ አላስብም። በተደጋጋሚ ከዚህ ከቋንቋ ከምን ጋር የሚነሱትን እኔ ብዙም irrelevant ናቸው ለእኔ፣ ብዙም ይጠቅማሉ ብዬ አላነሳም። እና አንዳንዶቹ እዚህ ጋር መጥተው ቴዲ ቤት በአማር አንዴ ቀን ያለኝ okay፣ እዚሁ መጥተው ቴዲ ቤት በአማርኛ በማውራታቸው የተጸጸቱ ሰዎች አይተናል። እኔ ኦሮምኛ የሚናገሩ ልጆች ቤት ከፍተው ቢያወሩ እዛ ሲሄድ በኦሮምኛ ማስረዳት እችላለሁ ብዬ አስቤ ነው የምሄደው አይደለም። ማስረዳት እችላለሁ፣ እከራከራለሁ ብዬ እሄድ እችላለሁ፣ የምንግባባ የምንከራከር ከሆነ። ስለዚህ እዚህም ሲመጡ አይ ይሄ መድረክ እፈልገዋለሁ በአማርኛ እከራከራለሁ ብሎ ይመጡ ተገደው እንደመጡ አድርገው ራሳቸው የሚያስቡ ሰዎች አሉ። አቅም ሲያንሳቸው ፍሬ ፈርስኪ ስለሆነ ወሬያቸው ወደ ችግር ውስጥ ይገባሉ በራሳቸው ጉዳይና አንዳንዶቹም ብዙ ተስፋ የቆረጡ ሰዎች አሉና አንዳንድ ጊዜ ቀለል አድርጎ ወንድም የተናገረው አለ። የ border ጉዳይ እያነሳ ይሄ የ border ጉዳይ አይደለም። የአማራ ጥያቄ ወልቃይት border አይደለም። Border ማለት የ5 ኪሎ ሜትር የ3 ኪሎ ሜትር ትንሽ ትንሽ መስመር ነው። ሀገር እኮ ነው። ወልቃይት ማለት እኮ አሩሲን ያክላል። ስለዚህ በኢትዮጵያ ትልቅ content አይታችሁ ከሆነ በክፍለ ሀገር ትንሹ ክፍለ ሀገር አሩሲ ነው። ወልቃይት የ border ግጭት አይደለም። ትልቅ ሀገር ነው። ያን ሀገር ነው እንግዲህ ወስደው ያን ሀገር ነው እንግዲህ በኃይል ያን ህዝብ እየጨፈለቁ ያሉት። እና እሺ thank you፣ አመሰግናለሁ። በሚቀጥለው ካለን እቀጥለዋለሁ።
Thank you። ወደ ማጠቃለያው ስደርስ እየቀነስኩ እየቀነስኩ መጣና የተወሰኑ አንዳንድ አስቀራለሁ እየተጋጋለ ስለሚሄድ ፖለቲካው በአማራ ፖለቲከኞች እና በኦሮሞ ፖለቲከኞች ብቻ back and forth እንዳይሆን መነካካትም ያለባቸው ነገሮች ስላሉ ቀደም ሲል ናሁሰናይን ጉዳይ አምጥቼላችኋለሁ። ብልጽግናና TPLF ሊዋሃዱ ነው የሚሉ ነገሮችን አምጥቼላችኋለሁ። ኦነግ ያወጣውን መግለጫ ኦነግ በመንግስት ኃይሎች የኦሮሞን ሕዝብ ከበባ ውስጥ ከተውታል፣ ስቃዩን እያበዙት ነው የሚለውን ነገር አምጥቼላችኋለሁ። የኦነግን መግለጫ እንዴት ታዩታላችሁ? አዲስ አበባ ውስጥ የሚደረጉ ድንገታዊ ኦፕሬሽኖች ህዝብ እያስመረሩ ነው የሚሉ ዜናዎች አሉ። እሱን አምጥቼላችኋለሁ እና ምናልባት እነዚህን ብትነካኳቸው ዘግየት ብላችሁ የገባችሁ ሰዎች ካላችሁ እነዚህ በዋነኛነት አንኳር አንኳር ጉዳዮች ናቸው። በሳምንቱ የተከሰቱ የራሳቸውንም አጀንዳ ይዘው መጥተው እየተነተኑ ነው ያሉት። ያ ነው እያደመጣችሁ ያላችሁት። እሺ ራስ 8 ደቂቃ አለ።
በጣም አመሰግናለሁ ቴዲ። በጣም ሀሳባችን በጣም እየሰፋ ተቸገረን። አጀንዳዎቹ ላይ focus ብናደርግ መልካም ነበር።
አጀንዳው ላይ focus ለማድረግ በወንድማችን በፋኖ ናሁሰናይ በመስዋዕትነት በሆነው ለ12 ቀን በሕክምና በነበረበት ሰዓት መንግስት አሸባሪ ስለሆነ ነው፣ አሸባሪ ስለሆነ ህይወቱ እንዲያለፍ ተደርጓል። መታከም እየቻለ እንዳይታከም ተደርጎ ደረቱ አካባቢ በጥይት ተመቶ ህይወቱ እንዲያልፍ ተደርጓል። አሁንም እንደ አማራ ብሔርተኛና እንደ አማራ ፋኖ የመጨረሻ ጥያቄና ሀሳባችን የሚሆነው የወንድሞቻችን የፋኖ አብኔዘር፣ የወንድማችን የሻለቃ ፋኖ ናሁሰናይ አስከሬን ቤተሰቦቹ ጋር ተልኮ በተወለዱበት አካባቢና ቀዬ ግብዓተ ስርዓታቸው መፈጸም አለበት። ይሄ የማይሆን ከሆነ የወንድሞቻችን ሰውነት ወይ አስክሬን ለመውሰድ አዲስ አበባ ላይ ሌላ ኦፕሬሽን ይደረጋል። ይሄ ምንም እንትን የለውም። ይሄ ዝም ብሎ ለማስመሰል ምናምን ጸብጫሪ ለመባል የምንፈራበት ነገር አይደለም። ወንድሞቻችን ስለ አማራ ሕዝብ ነፃነት፣ ስለ እኩልነት፣ ስለ ፍትህ፣ ስለ ዲሞክራሲ ተዋግተው እንደ አንዳንዶች ግለሰቦች ተማርከው ኤርትራ ላይ ፍየል ከመጠበቅ ይልቅ በጀግንነት እጅ ስጥ ያለውን አካል እጄን ከምሰጥማ ብሎ ተኩሶ መስዋዕትነት የሆኑ ጀግኖች ወንድሞቻችን ናቸው። ተማርከው አገር ለማዳን፣ አንዳንዶቹ ሲናገሩ አገር ለማዳን እንዲሁኜ እንዲገብቼ ከማለት ውርደት ነው። በዘራችሁ አይግጠማችሁ፣ በዘራችሁ አይምጣባችሁ የሚባል በሽታ ያጋጠማችሁ ግለሰቦች አገር ለማዳን ሳይሆን አቅም ስላልነበራችሁ ነው። የቁም ሙታን ስለነበራችሁ ተማርካችኋል። የእኛ ወንድሞች ግን መማረክን አልመረጡም፣ ህይወታቸውን ገብረዋል።
ይሄን አስተካክለው፣ የቁም ሙታን የሚለው ትክክለኛ አገላለጽ ስላልሆነ በሌላ
ይቻላል። አብይ አህመድም ጀኔራሉም በጣም ብዙ ሰዎች እነ ዳንኤል ክብረትም የቁም ሙታን እያሉ ነው እኛን በትዊተር ላይ የሚሰድቡን እና ይቻላል። የቁም ሙታን ማለት ስጋና ነፍሳቸው ያልተለያየ፣ በቁማቸው የሞቱ፣ የተዋረዱ፣ እንደ ሰው የማይቆጠሩ ግለሰቦች ማለት ነው። ፍትህ ነው ግብዓተ ስርዓቱ በቁም የተፈጠረላቸው ግለሰቦች ናቸው። እና ዳንኤል ክብረት 24 ሰዓት ጊዜ ትዊተር ላይ ጃዊሳው እያለ የሚሰድበን እኛን ነው። እና ትዊተር ላይ ገብቶ የሚጽፉትን ሰዎች ማየትና ማንበብ ይቻላል። ከዛ በመቀጠል ስለ ከመማረክ ነው ጀግንነትን ማሳየት መልካም ስለሆነ ነው። ከዚህ ቀደም የመንግስት ደጋፊ የነበሩ ሰዎች ዛሬ የሚዲያ ዝንብ ብለን እኛ የምንጠራቸው፣ በብልጽግና ቋንቋ የሚዲያ ሰራዊት የሚባሉት፣ በእርግጠኝነት የአማራ ፋኖ ስልጣን ላይ እንደሚመጣ ስለሚያውቁ እና የዚህ መንግስት የመጨረሻው ሰዓት ላይ እንደደረሰ ስለሚያውቁ ዛሬ አንዳንዶቹ የመንግስት ደጋፊ አይደለንም፣ እኛ የህዝብ ልጆች ነን ማለት ጀምረዋል። መንግስትም ራሱ ተሸብሮ አካላቶቹ እየወጡ እንደሆነ እያየ ነው። ምንም ችግር የለውም። አንድ ወንድማችን እኔ አእምሮዬን ተጠቅሜ የእህል መፍጫ ማሽን ሰርቻለሁ ሲል ሰምቼዋለሁ። እህል በሌለበት ሀገር ማሽን መፍጠር ማለት ሚስት በሌለችበት 80 መፈጸም ማለት ነው። እና እኔ እንደ አማራ ብሔርተኛ፣ እንደ ህዝቡ እንደሚያስብ ሰው ውሃ አወጣለሁ፣ ትምህርት ቤት አሰራለሁ፣ መንገድ አሰራለሁ፣ አሰርቼም አለሁ። ከ200 ምናምን ሺህ ዶላር በላይ አሰባስቤ እንደዛ አረጋለሁ። እና እህል በሌለበት ድርቅ በሆነበት ሀገር ላይ የእህል ማሽን ሰርቻለሁ፣ ጭንቅላት አለ፣ እናንተ ለህዝባችሁ አደረጋችሁ ሲባል እኔ ለወገኖቼ ንጹህ ውሃ እንዲያገኙ ውሃ ቧንቧ ምንድን ነው አስገጥሜያለሁ፣ መንገድ አሰርቻለሁ፣ ትምህርት ቤት ለማስገንባት ሞክሬያለሁ። ቅድም የጠየኩት ጥያቄ አልተመለሰልኝም። እናንተ ሰዎች አሁን የምትታገሉት ለፓርቲ ነው ወይስ ለኢትዮጵያ ነው ብያለሁ። ለኢትዮጵያ የምትታገሉ ከሆነ የፋኖ ማኒፌስቶና የፋኖ የትግል መንገድ በእርግጠኝነት ከእናንተ ጋር የሚጣላ አይደለም። ከዛ ቀደም አንድ ወንድማችን በጣም በንዴት በቁጣ አማራው ብቻ ነው ኦሮሚያ ክልል የተገደለ ሲል ሰምተናል። ውሸት ነው። ወላይታ፣ ሲዳማ፣ ኮንሶ፣ የውጭ ሀገር ዜጎች፣ ህንድና ቻይናዎች፣ የቦረና ኦሮሞ፣ የቱልማ ኦሮሞ ተለይተው ተመርጠው ተገለዋል። ይሄ የተፈጠረው ኦሮሚያ ክልል ነው። Okay፣ የሀዲያ ተወላጆች ቪዲዮ አለን፣ እናሳያቸዋለን። የወላይታ ተወላጆች፣ የሲዳማ ተወላጆች፣ ኮንሶ፣ የውጭ ሀገር ዜጎችን ጨምሮ በኦሮሚያ ክልል ታርደዋል፣ ተገለዋል፣ ተሰቅለዋል፣ ከቀያቸው ተፈናቅለዋል። ይሄንን እየፈጠረ ያለው መንግስት አሁን የብልጽግና መንግስት የሚባለው መንግስታዊ መዋቅር እንደሆነ አስረግጬ መናገር እፈልጋለሁ። In fact የቦረና ተመርጦ በረሃብ በድርቀት ፖለቲካ እንዲሰራበት ተደርጓል። ኦሮሞም ትግሬውም አማራውም ተገድሏል። አዎ፣ ምንም ክደት የሚካድ ነገር የለው። አማራው ግን ተለይቶ የሚገደለው አገር ወዳድ፣ አገር ሰሪ፣ ስልጣኔ ያመጣ፣ ሱሪ ያለበሰ፣ ፊደል ያስቆጠረ፣ ታሪክ የጻፈ ታላቅ ህዝብ ስለሆነ በማንነቱ ተመርጦ ተገሏል። ይሄንን ደግሞ ማኒፌስቶ የጻፈው 1968 ዓ.ም. ወያኔ፣ 1973 ዓ.ም. ኦነግ የሚታገሉበት ማኒፌስቶ አገር የመገንጠል ስለነበረ አማራውን ተስፋፊ፣ መጤ፣ ጨቋኝ፣ ነፍጠኛ፣ አህዳዊ ወዘተረፈ የሚል ስያሜ ተሰጥቶት symbolize የአንደኛው የ genocide stage symbolize ነው። አማራውን ተስፋፊ ነው፣ መጤ ነው፣ ነፍጠኛ ነው፣ አሃዳዊ ነው በማለት 1968 የወያኔ ህገ መንግስት ማንበብ ይቻላል። 1973 የኦነግን ማኒፌስቶ ማንበብ ይቻላል። እና በዛ ልክ ነው አማራው የሚገደለው የሚሰደደው። አንዳንዶቹ ልመና ጀምረዋል። እንደ አማራ እንታገል፣ እኛ ምንድን ነው፣ እኛ ሰላም ነው የምንፈልገው፣ ኦሮሞ ከአማራ ተጋብቷል፣ ተዋልዷል፣ ልመና ነው፣ ጥሩ ነው። ራያ፣ ወልቃይት፣ ኮሮም፣ አላማጣ የኢትዮጵያ ነው እያለን አንዱ ግለሰብ መጥቶ ፊንፊኔ የኔ ነው፣ በክልሌማ ሞት አለው ሲል ደግሞ ስንሰማ አንዳንዴ እንዲያው እንዴት ከእነዚህ ሰዎች ጋር መነጋገር ይቻላል፣ መግባባት ይቻላል እንላለን። Okay፣ የአማራ ግዛት አባቶቻችን ርስቶች፣ የአባታችን አጽመ ርስት ለማስመለስ ታግለናል፣ ዋጋ ከፍለናል፣ አስመልሰናል። ፊንፊኔ የት እንደሆነም እኔ አላውቅም። ለምሳሌ ፊንፊኔ የት እንደሆነ እኔ ሰምቼም አይቼም አላውቅም። ፊንፊኔ የሚባል አካባቢም አላውቅም። በረራ የሚባል ትልቅ የዳዊት የአፄ ዳዊት የንጉስ መናገሻ ትልቅ ክፍለ ከተማ አለ። አሁን የኢትዮጵያ ኢኮኖሚና የፖለቲካ center በረራ ተብሎ የሚጠራ፣ በእነ እቴጌ ጣይቱ አዲስ አበባ ተብሎ የሚጠራ ቦታና የአማራ ግዛት የሸዋ ጠቅላይ ግዛት የሆነ ሰው የሆነ አውቃለሁ። ፊንፊኔ ግን አማርኛ ይሁን ትግረኛ፣ ጉራጌኛ ይሁን ቻይነኛ አንደኛ ትርጉሙን አላውቀውም፣ የት አካባቢ እንደሆነም አላውቅም። እና ፊንፊኔ እያሉ የሚናገሩ ሰዎች የት አካባቢ እንደሆነ ቢያስረዱን መልካም ነው። ከዛ ውጭ ግን በክልሌ፣ በኦሮሚያ ክልል፣ በእኛ ክልል የመጣህብን እያለ ሲናገር ቆይቶ ራያ ወልቃይት የኢትዮጵያ ነው፣ ኮሮም የኢትዮጵያ ነው፣ የትግራይና አማራ እያሉ ሲጋደሉ ሲሞቱ ሳይ አመመኝ ሲል እንሰማለን። እና ከዛ ደግሞ ተመልሶ በኦሮሚያ በክልሌ ደግሞ ከመጣ ሲል it's really funny, it's really funny። እንደ ህዝብ ግንኙነት ቴዲ ስናወራ የኦሮሞ ደም ደሜ ነው ብሎ የወጣው ጎንደር የሚገኘው የአማራ ህዝብ ነው። Okay፣ የህዝብ ለህዝብ ግንኙነት መነገር ካለበት፣ የህዝብ ለህዝብ ግንኙነት እርቅ መፍጠር ካለበት ቅድሚያ ሊከበርና ሊመሰገን የሚገባው የጎንደር አማራ ህዝብ ነው። ኦሮሚያ ላይ የሚፈሰው ደም የኔ ደም ነው። ኦሮሚያ okay፣ የኦሮሚያ ፖለቲከኞች ሊፈቱ ይገባል። በኦሮሚያ ላይ የሚደረገው ኢፍትሐዊ ንግግርና ድርጊት ልክ አይደለም ብሎ የወጣው ጎንደር የሚገኘው የአማራ ህዝብ ነው። እዚህ ጋር መጥተህ ተዋልደናል ተካብረናል ምናምን ብለህ አትንገረኝ። እሱን ነው መናገር የምፈልገው። አሁንም ግን ጥያቄ ቢመለስልኝ ደስ የሚለው አሁን እንዲያው ከመንግስት ጎን ነው የሚከራከሩ ሰዎች እና ከመንግስት ጎን ነው የሚያወሩ ሰዎች ቅድም ጥያቄ ጠይቄ ነበረ። አቋማችሁና support የምታደርጉት ፓርቲውን ነው ወይስ ኢትዮጵያ የምትባለውን ሀገር ለማዳን ነው? እስካሁን የመለሰልን ሰው የለም። የኦሮሞ አክቲቪስቱ ነው፣ የኢትዮጵያ ወዳጅ ነው ይመጣል። የሚናገሩት ግን እስካሁን ደቂቃ ስሟቸው ስለ ኦሮሞ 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 ኦሮሚያ ኦሮሞ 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 ኦሮሞ፣ ኢትዮጵያ የሚባል ማኒፌስቶ በመካከላቸው የለም። ማስመሰል ነው ያለው። Okay፣ እዚህ ጋር የምትመለከተው ወንድማችን እዚህ በፊት የተማረከው ቅድም ሲናገር የነበረው አገር እንወዳለን፣ አገራችን አገራችን። Every single conversation is based on ኦሮሚያ። They are biased። አንድ ነገር ልናገር እና በቴዲ ቤት ዩቱብ አለው ቴዲ ሐዋሳ እና ሰሞኑን እኔ አጋጣሚ ተልኮልኝ እያየው ነው። እና እዚህ ጋር ያላችሁ 2300 ሰዎች ቴዲ ሐዋሳ ዩቱብ አለው። እዛ ጋር ገንቢ ስድብ፣ ገንቢ ድጋፍ comment የምታደርጉ ሰዎች ያለው ሰማለሁ። እና እዚህ ጋር ያላችሁ ሰዎች ቴዲ 8 ሰዓት 7 ሰዓት ተቀምጦ ለሚያመጣቸው ሰዎች የሚያስቀምጥበት ወይ ደግሞ ዩቱብ ላይ ስለሚያስቀምጠው እየገባችሁ subscribe አድርጉለት። እሱን ለማለት ወዳለሁ። I think ቴዲ ብዙ ቆይተናል። ወደ 6 ሰዓት አካባቢ ተቀምጠናል። ስለነበረን ጊዜ ከልብ አመሰግናለሁ። በቴዲ ሐዋሳ ዩቲዩብ እየገባችሁ ግን ሀሳባችሁን ለምትሰጡን፣ ለምትሰድቡን፣ ለምታከብሩን፣ ጠንክሩ ለምትሉን ሰዎች ክብር አለኝ። ሁላችሁንም አከብራችኋለሁ፣ ወዳችኋለሁ። በያላችሁበት መልካም ይሁን። የመጨረሻ መልእክቴ ግን አንድ ነገር ላስደምጥ፣ እችን ብቻ ለአዲስ አበባ ልጆች እና ከዛ ወርዳለሁ። ቴዲ ያው ዩቲዩቡን promote ማድረግ ስላለብኝ ነው። ለአዲስ አበባ ልጆችና በመላው ዓለም ለምትገኙ የነፃነት ፈላጊዎች፣ በተለይ አዲስ አበባ ለምትኖሩ የአማራ ልጆች ከምስራቅ አማራ ፋኖ ወይ ደግሞ ከወሎ እዝ የመጣ ጥቂት አንድ ደቂቃ መግለጫ አለችን ብቻ ሰምቼ ወርዳለሁ። አመሰግናለሁ።
አሁንም መናገር የምንፈልገው መንገድ አዲስ አበባ ላይ ትግሉን አስገብተናል።
እንትን አንፈልግም እኛ።
ፋኖ ናሶናይና የጓደኞቹ
የአሸባሪ እንትን አንፈልግም፣ ቅስቀሳ አንፈልግም፣ ለግጭት የሚቀሰቅስ ማለት ነው።
ከነፃነት በላይ ምን አለ?
አንዴ።
አዲስ አበባ ላይ እየተደገሰልህ ያለው ነገር ቀላል አይደለም። የአዲስ አበባን ሰላም ለማስከበር በሚል የኦሮሚያ ክልልን ባንዲራ ጭምር የለበሱ አካላቶች፣ አዲስ አበባ የኦሮሞን ባንዲራ በለበሱ ኃይሎች ብቻ ነው እንደምትከበረው? አዲስ አበባ እኮ የሁሉም ኢትዮጵያውያን ነች። የአፍሪካ መዲና ነች። የዓለም አቀፍ ተቋማት መቀመጫ ነች።
በቃ።
በምን ስሌት ነው?
So የአማራ ፋኖ የሚታገለው በዚህ ልክ ነው። ሊጨቁን አይደለም የሚመጣው። አዲስ አበባ ላይ ኖራችሁ ታሰርኩ፣ ታፈንኩ፣ ተቀጠቀጥኩ፣ ተፈናቀልኩ፣ ቤቴን ቀሙኝ፣ ንብረቴን ወረሱኝ፣ ተሰደድኩ ወዘተረፈ ለምትሉ ውድ የአማራውያን አዲስ አበባ ለምትኖሩ ሰልጥኑ፣ ታገሉ፣ ከአማራ ጋር ቁሙ ለማለት ነው። ቴዲ ሐዋሳ ዩቲዩብን የገባችሁ subscribe አድርጉ። ስለነበረን ጊዜ በጣም ከልብ አመሰግናለሁ።
መልካም ጊዜና ቆይታ ይሁንላችሁ። እግዚአብሔር ያክብርልን። Thank you.
Thank you ራስ፣ ከልብ አመሰግናለሁ። ብዙ የእኛን ሀገር ፖለቲካ እንግዲህ እንደምታዩት ነው። ብዙ ጊዜ ይሄን ነገር ማን የጀመረው ተብላችሁ ብትጠየቁ ምላሽ አታገኙም። ፓርቲዎች ናቸው ህዝብ ላይ የተለጠፉት ወይስ ህዝብና ፓርቲን እየለጠፉ የሚሳደቡ ፖለቲከኞች በመኖራቸው ነው ፓርቲዎችም ህዝብም ሳይወድ በግዳቸው ከፓርቲ ጋር የተለጠፉት? ከእንቁላሏና ከዶሮ ማነው ቀድሞ የተወለደው ወደሚለው ክርክር ነው የሚወስደን እና ማን እንደጀመረው አይታወቅም። በተቻለ መጠን እኔ ቀኑን ሙሉ እዚህ ጋር አብራችሁኝ እንደነበራችሁ ሁሉ መስመር መስመር ለማስያዝ ነው ጥረት ሳደርግ የነበረው። እንዳለመታደል ሆኖ የተበላሸ ፖለቲካ ስላለን ያው ነገሮች በዛ መልኩ ይሄዳሉ። ህዝብና ፓርቲ አንድ ላይ እየተሰፉ ይነገራል፣ እየተሰፉ ይነገራል እና በዛ I don't know ማን እንደጀመረው ማውቀው ነገር የለም። ግን ከዚህ አዙሪት ውስጥ መውጣት አለብን። በተደጋጋሚ የምናገረው comment ላይ ለ comment ኃላፊነት አልወስድም። Comment ላይ እብዱም ጤነኛውም የከሰረውም ያተረፈውም አለ። ይሄ guest ላይ ገብተው መናገር ማይችሉ ሰዎች እናንተ ትናገራላችሁ፣ ያደምጧቸዋል። እዚህ ጋር ደግሞ የሚተነፍሱበት ነው። ያን ምንም ማድረግ አልችልም። እኔ ልቆጣጠር የምችለው guest ላይ ላሉ ሰዎች ነው። እሺ ቢቢ፣ 8 ደቂቃ አለ።
በጣም አመሰግናለሁ ቴዲዮ። የሚገርምህ እንቅልፍ ወስዶኝ ነበር እና ስነቃ የኔ ተራ ደርሷል። በጣም amazing። Anyways ቅድም ጥሩ ነገር አወራን፣ በጣም ደስ የሚል ተከራከርን። It's okay። አንድ ነገር ማለት ፈልጋለሁ። የአማራ ክልል ህገ መንግስት፣ በነገራችን ላይ ብዙ ሰዎች ኢትዮጵያ ውስጥ አንድ የፌዴራል ህገ መንግስት ብቻ ያለ ይመስላቸዋል። ካልተሳሳትኩ ሁሉም ክልሎች የየራሳቸው ህገ መንግስት አላቸው። የክልሎቹ ህገ መንግስት ነው ድንበራቸውን፣ የክልሉን ድንበር ከምስራቅ፣ በምዕራብ፣ በሰሜን፣ በደቡብ ብሎ የሚገልጸው። የአማራ ብሔራዊ ክልላዊ መንግስት በሰሜን በኩል የአማራ ክልል ድንበር ማን ይላል መሰላችሁ? ትግራይ ክልል እንጂ የሚለው ኤርትራ ነው አይልም። መጀመሪያ የአማራ ብሔራዊ ክልላዊ መንግስት ህገ መንግስቱን በትክክል ማክበር አለበት፣ የራሱን ህገ መንግስት ማለት ነው። ከዛ ወደ ፌዴራል ህገ መንግስት ሲመጣው ቅድም አንቀጽ 46 ላይ አንብብ ያልኩት ለምንድን ነው? ፌዴራል መንግስት በክልሎች የተዋቀረ ነው ነው የሚለው። ፌዴራል መንግስት ኢትዮጵያ ውስጥ በዚህ በእኛ constitution የፌዴራል መንግስት ስልጣን እና ተግባር የተገደበ ነው፣ የተቆጠረ ነው። 10 ከሆነ 10 ነው፣ 11 ማድረግ አይችልም። ያልተገደበ ስልጣን ያለው ህገ መንግስቱ የሚሰጠው ለክልሎች ነው። ክልሎች ደግሞ የራሳቸው ህገ መንግስት አላቸው። በዛ ህገ መንግስት መሰረት የትግራይ ብሔራዊ ክልላዊ መንግስት ደግሞ ድንበሩን ሱዳን ይላል በምዕራብ በኩል፣ በሰሜን ኤርትራ ይላል፣ በምስራቅ አፋር ይላል፣ በደቡብ አማራ ክልል ነው የሚለው። የአማራ ክልልም እንደዛው። ስለዚህ መጀመሪያ የክልሉን ህገ መንግስት revised ማድረግ አለበት ያ ክልል ፖለቲከኛ፣ ያ ክልል elite፣ የአማራ ብሔራዊ ክልላዊ መንግስትም ራሱ። ቴዲ፣ የአማራ ብሔራዊ ክልላዊ መንግስት በዚህ ሳምንት ያወጣውን መግለጫ አይተህ ከሆነ በጣም ነው አስደንጋጭ ነው። ጦርነት ቀስቃሽ የሆነ መግለጫ አውጥቷል። በጣም አስደንጋጭ። ሉዓላዊነታችንን ከወንድም የኢትዮጵያ ብሔር ብሔረሰቦች ጋር የተደፈረውን ሉዓላዊነታችንን እናስመልሳለን፣ እናስከብራለን ይላል። ማን የወረረን? ያ ክልል ይኸውልህ ብልጽግናም ሆነ ፋኖም ሆነ ሌላውን ፓርቲ ጌታን ምንም ልዩነት የላቸው። አንድ ነው ንግግራቸው። ሁል ጊዜ warriors ናቸው። የሰላም የመፍትሄ እንትን አይደሉም። መጀመሪያ ቁጭ ብለህ ህገ መንግስትህን አስተካክል። ከዛ በኋላ ወደሚቀጥለው ትሄዳለህ። ስለዚህ ፖለቲካችንን በአግባቡ ምንሰራ የሚል ሀሳብ ለመስጠት ነው። ከዛ በመቀጠል ደግሞ የኢትዮጵያ ህገ መንግስት፣ የፌዴራሉ ህገ መንግስት የክልሎችን መቀመጫ ሊወስን አይችልም። የአማራ ክልልን መቀመጫ የአማራ ብሔራዊ ክልላዊ መንግስትና የአማራ ብሔራዊ ክልላዊ ህገ መንግስት ነው የሚወስነው። የትግራይንም፣ የቤኒሻንጉልም፣ የኦሮሚያውንም፣ የማዕከላዊ ኢትዮጵያንም በህገ መንግስት ነው የሚወሰነው እንጂ ራሱ የክልሉ እንጂ የፌዴራሉ ህገ መንግስት የክልሎችን መቀመጫ ሊወስን አይችልም። ስልጣኑም የለውም። ያ ስልጣን የዛ የክልሉ ነው። ሌላው ስለ መገንጠል ሲነሳ ያለውና
ህገ መንግስቱ ማንኛውም ልማዳዊ አሰራርም ሆነ ማንኛውም ህግ ከህገ መንግስቱ ጋር ሊጻረር ይችላል?
አይችልም።
Okay። ለምሳሌ 1994 ላይ የተጻፈው የኦሮሚያ ብሔራዊ ክልላዊ መንግስት ህገ መንግስት አለ። ከዛ ተሻሽሏል ይባላል። አሁን የኦሮሚያ ብሔራዊ ክልላዊ መንግስት ወይም ደግሞ የአማራ ብሔራዊ ክልላዊ መንግስት የክልሉ ህገ መንግስት ምሳሌ ነው የምነግርህ። ለምሳሌ የአማራ ብሔራዊ ክልላዊ መንግስት የክልሉ ህገ መንግስት የክልሉ ዋና ከተማ አዲስ አበባ ናት ቢል እና የኢትዮጵያ ህገ መንግስት ደግሞ ኢትዮጵያ የአዲስ አበባ የኢትዮጵያ ዋና ከተማ ናት ብሎ ቢናገር ውድቅ የሚሆነው የትኛው ነው?
እንዴት እንዴት? ድገመው ድገመው።
Okay፣ የፌዴራሉ የኢትዮጵያ ህገ መንግስት ለምሳሌ የኢትዮጵያ ዋና ከተማ አዲስ አበባ ናት ይላል። የአማራ ብሔራዊ ክልላዊ መንግስት ወይም የኦሮሚያ ብሔራዊ ክልላዊ መንግስት አዲስ አበባ የኛ ዋና ከተማ ናት ብሎ ህገ መንግስታቸው ላይ ቢያሰፍሩ ይሄ ህገ መንግስቱን መጣረስ ይሆናል ወይስ አይሆንም?
ፌዴራል መንግስት በክልሎች የተዋቀረ ነው።
የክልል ህገ መንግስታት ከዋናው ህገ መንግስት ጋር ሊጻረሩ ይችላሉ?
አይችሉም እኮ፣ እኔ ይጻረራሉ አላልኩም። አይጻረርም። ማንኛውም ህግ፣ ማንኛውም ልማዳዊ ድርጊት፣ ማንኛውም ህግ ከዚህ ህገ መንግስት ጋር የሚጻረር ከሆነ ተፈጻሚነት አይኖረውም ይላል ህገ መንግስቱ።
የኦሮሚያ ብሔራዊ ክልላዊ መንግስት ህገ መንግስት ተሻሽሎ የወጣው አዲስ አበባ የኦሮሚያ ብሔራዊ ክልላዊ መንግስት ዋና መቀመጫ ናት ይላል።
አዎ።
ፌዴራሉ ደግሞ የኢትዮጵያ ህገ መንግስት ደግሞ አዲስ አበባ የኢትዮጵያ ዋና ከተማ ናት ይላል።
የፌዴራል መንግስት መቀመጫ ናት ይላል።
ስለዚህ እነዚህ ሁለቱ contradict ያደርጋሉ?
አያደርጉም።
አያደርጉም።
አያደርጉም። ምን ችግር አለው? አሁን የኦሮሚያ ብሔራዊ ክልላዊ መንግስት መቀመጫ አዲስ አበባ ነው አለ። ፌዴራል መቀመጫ ደግሞ የፌዴራሉ ህገ መንግስት የኔ መቀመጫ አዲስ አበባ ነው አለ። ምንድነው ችግሩ? እንዴ ብሎ ዛር ሊነሳበት ነው ለፌዴራል መንግስቱ። ሲጀመር ፌዴራል መንግስቱ እኮ በክልሎች መልካም ፈቃድ የተመሰረተ እኮ ነው ይላል ህገ መንግስቱ። እኛ ክልሎች ተስማምተን ነው እኮ ፌዴራል መንግስቱን ያቋቋምነው ይላል እኮ ህገ መንግስቱ። ፌዴራል መንግስት እኮ የክልሎችን ስልጣንና ተግባር መጋፋት አይችልም እኮ።
ህገ መንግስቱ መሬት የማን ነው ይላል?
የህዝብ።
የኢትዮጵያ ህዝቦች የጋራ ሀብት ነው ይላል።
የኢትዮጵያ የጋራ ሀብትና የኢትዮጵያ ህዝብና የመንግስት ነው ያለ፣ የህዝብና የመንግስት ነው ይላል።
በሌላ አባባል የአንድ አማራ ብሔር ተወላጅ ኦሮሚያ የራሱ ናት። የአንድ የኦሮሚያ ብሔር ተወላጅ አማራ ክልል የራሱ ነው አይደለ? የኔ የሚባል ነገር የለም። ምክንያቱም በዚህ definition ኢትዮጵያ ውስጥ
ብሔር በግል በሰው ብቻ አይወሰንም። ብሔር በሰው ብቻ አይወሰንም። ብሔር የሚለው ቃል ወደ ዘር መውሰድ የለብንም ሰዎች። በጣም ትልቅ ችግር የሚፈጥረው እሱ ጋር ነው። ብሔር የሚለው ቃል
እሱን እኮ ነው የምለው። ፖለቲከኞቹ ተግባራዊ ህገ መንግስቱ ላይ መሬት የኢትዮጵያ ህዝቦች፣ የኢትዮጵያ ብሔር ብሔረሰቦች የጋራ ሀብት ነው ይላል።
ያ
አሁን የብሔር ፖለቲካ የሚያራምዱ ፖለቲከኞች ደግሞ መጥተው ከዚህ እስከዚህ የኔ ነው፣ ከዚህ እስከዚህ ያንተ ነው፣ ልትኖር ትችላለህ።
እሱ እኮ ምን አለ መሰለህ፣ አሁን ኢትዮጵያ ውስጥ ብሔር ማንነቴን መወስነው እኔ እንጂ ማንም ለኔ ብሔር ማንነት ሊሰጠኝ አይችልም። ህገ መንግስቱ እኮ እኔ ነኝ ብሔር ማንነቴን እንድወስን ለኔ ነው ስልጣን የሰጠው። አሁን ኢትዮጵያ ውስጥ deaf ደንቆሮች ስላሉ እንጂ፣ ተነግሯቸው ተነግራቸው ተነግራቸው ስለማይገቡ፣ አንብበውም ስለማይረዱ እንጂ የብሔር ማንነት፣ እኔ ብሔር ማንነቴ ሶማሌ ሊሆን ይችላል፣ አፋር ሊሆን ይችላል፣ አማራ ሊሆን ይችላል፣ ትግሬ መሆን ይችላል። በህገ መንግስቱ በዚህ ህገ መንግስት መሰረት ይላል እኮ፣ ብሔር ማለት ብሎ ምንድን ነው የሚዘረዝረው? አንቀጽ 39 ንዑስ አንቀጽ 5 ላይ እዛ ውስጥ ራሴን መግለጽ ይችላሉ። ንዑስ አምስትን እስቲ አንብብ። 39 ንዑስ አንቀጽ 5ን ሰዓታችሁን ካልተሻማ።
ያው ከአንተ ነው የሚቀነሰው፣ ችግር የለም። ንዑስ አንቀጽ 5 በዚህ ህገ መንግስት ውስጥ ብሔር ብሔረሰብ ህዝብ ማለት ከዚህ ቀጥሎ የተገለጸውን ባህሪ የሚያሳይ ማህበረሰብ ነው። ቀደም ሲል ተጠቅሜዋለሁ። ወይም በዚህ በተለያዩ ክርክሮች ይሄ የአማራ ህዝብን አስመልክቶ በተነገሩ ንግግሮች እና የኦሮሞ ህዝብን አስመልክቶ በተነገሩ ንግግሮች ሁሉም ነገር እዚህ ውስጥ አሉ ብዬ ሳወራ ነበርና ሰፋ ያለ የጋራ ጠባይ የሚያንጸባርቅ ባህል ወይም ተመሳሳይ ልምዶች ያሏቸው፣ ሊግባቡበት የሚችሉበት የጋራ ቋንቋ ያላቸው፣ የጋራ ወይም የተዛመደ ህልውና አለን ብለው የሚያምኑ፣ የስነ ልቦና አንድነት ያላቸው፣ በአብዛኛው በተያያዘ መልክዓ ምድር የሚኖሩ ናቸው ይላል።
እዚህ ውስጥ ደም የለም፣ ጎሳ የለም፣ ዘር የለም። ምንድን ነው? አንድ የሰው ልጅ ሰው የሚባለውን መስፈርት ያሟላ ሰው እነዚህ ነገሮች ካሟላ ይሄ ሰውዬ እዛ ቦታ ላይ ያለ ብሔር ማህበረሰብ አባል ነው። እኛ አገር ላይ ግን ምንድን እየተባለ ያለው? አንድ አማራ ኦሮሚያ ውስጥ ተወልዶ ይላል ወይ አንድ ሀዲያ ኦሮሚያ ውስጥ ተወልዶ እንደዚህ ብሔሩ ኦሮሞ የሆነ፣ ብሔሩ አማራ የሆነ እየተባለ ውስብስብ ውስጥ ይገባል። ተወልደህ አደክ ኖርክ፣ ያ ቦታ ባህል፣ ቋንቋ፣ ስነልቦና ካለህ ያንተ ብሔር እሱ ነው። አለቀ በቃ። እንጂ ስለ ደማዊ ማንነት በነገራችን ላይ እኔ ማነሳቸው ነጥቦች ቅድም ስለ ነፍጠኛም ሳነሳ ስለዚህም ሳነሳ የፖለቲከኞች የመታገያ አጀንዳቸውን ከእጃቸው እየቀማው ነው፣ ባዷቸውን እንዲቀሩ እያደረግኩ ነው። ነፍጠኛ አማራ አይደለም ብቻ አይደለም ሲል በዛ ስም በዛ ትርክት ስም ፖለቲካ የሚሰራ ኃይል አለ። እንዳልሆነ ግን ያውቀዋል ልቦ ነው። አሁን ነፍጠኝነት መሳሪያ መሸከም ምናምን ሲል ነበር። እሱ ብቻ አይደለም፣ ነፍጠኝነት መሳሪያ መሸከም ብቻ አይደለም። ጭሰኛ አለ፣ ጭቃሹም አለ በዛ ስርዓት ውስጥ፣ ገባር አለ በዛ ስርዓት ውስጥ፣ ፊውዳል landlord ኡ አለ በዛ ስርዓት ውስጥ። እነዚህ አንድ ላይ ሆኖ ነው ነፍጠኛ የሚባሉት፣ የነፍጠኛ ስርዓት የሚባሉት እንጂ የሆነ ጠመንጃ መሸከም ብቻ አይደለም። መዓት ነገር ነው እዛ ውስጥ ያለው። ያ ስርዓት ደግሞ ኢትዮጵያ ውስጥ ከማንኛውም ብሔር ብሔረሰብ በላይ አጼ ምኒልክ ከመነሳታቸውም በፊት በተለይ አማራና ትግራይ አካባቢ ላይ የነበረ ነው። አቢሲኒያ በሚባልበት ዘመንና plus ደግሞ ሀበሻ በሚባልበት ዘመን ሁሉ የዛን ጊዜ የነበረው የነገስታት ስርዓት፣ እሺ፣ አንድ ደቂቃ ውስጥ ልጨርስ። የነሱ የህልውናቸው መሰረት ያ ስርዓት ነው። ያ ደግሞ መጽሐፍ ተጽፏል። በፍቅር እስከ መቃብር ላይ በሚገርም ሁኔታ ተጽፏል። አሁን ችግር እየፈጠረ ያለው እዛ ክልል ውስጥ sorry መሸሻ፣ ፊታውራሪ መሸሻ ዎችና እንደገና ምስኪኑ ጭቁኑ የአማራ ህብረተሰብ አላርም የነዚህ ሁለቱ እሳቤ ነው ችግር እየፈጠረ ያለው። So okay፣ ላጠቃል finally ማለት የሚፈልገው ለፖለቲካ ማታገያ፣ ወጣቱ መቀስቀሻ ይዘው የሚነሱት ነገር የሐሰት ትርክት ምንድን ነው የሚለው ጉዳይ ላይ አንድ አዳራሽ ውስጥ ገብተን መወያየት በምንጀምርበት ጊዜ እያንዳንዷ ነገሮች ላይ consensus ላይ እንደርሳለን። የዛን ጊዜ ለምንድን ነው የምንገዳደለው ወደምንልበት፣ ይሄ ሁሉ መገዳደል ነበረብን እንደ ብለን ወደዛ እንመጣለን የሚል ተስፋ አለኝ። አመሰግናለሁ።
ይህን ጉዳይ እኔ በዋዛ ማየው አይደለም። ይሄ በተለይ የሐሰት ትርክት ጉዳይ እኔ ለራሴ የምገምታቸው ማውቃቸው ነገሮች አሉ። ግን ማንም ወደደም ጠላም ይሄ ህዝብ ማወቅ ያለበት ነገር ነው። ይሄን የማደርገው ለመማማሪያ ነው። ከዚህ በኋላ ላሉ ትውልዶች ድጋሚ እንደዚህ አይነት ያለ በማንም ከአራተኛ ክፍል ያቋረጠ ፖለቲከኛ ህዝብ ላይ ተለጥፎ ህዝብ ስላስተባበረ ብቻ ህዝብ የሚያስገድልበትን ነገር ማወቅ አለብን። ፖለቲካ ከሆነ በፖለቲካ ቋንቋ ነው መከራከር ያለብን። ሀሳብን ትሸጣለህ። ኦሮሚያ ክልል ትሄዳለህ፣ ገዢ ካገኘ እሰየው፣ ካላገኘ ትወርዳለህ። አማራ ክልል ትሄዳለህ፣ ትሸጣለህ። በተረፈ ግን ይሄ ለራሱ በቀን አንድ ጊዜ የማይበላ ምስኪን ሰው እያስገደልክ እያስጨፈጨፍክ የምትሄድበት ነገር ግን እንደ አንድ ሀገር ዜጋ ሁላችንም መንቃት አለብን። ኑሮ የሚገልህና ጉስቁልናው እናት አባቶቻችንን የሚያሰቃያቸው በቂ ነው። በዛ ላይ ፖለቲከኛ እየመጣ የሚያስገድል ነገር ይሄን ማወቅ አለብን። ለታሪክ መመዝገብ አለበት። በዚህ ጉዳይ
20 ሰከንድ ብቻ ስጠኝ ቴዲዬ፣ 20 ሰከንድ፣ 20 ሰከንድ ብቻ ይቅርታ፣ በእናታችሁ I'm sorry። መልእክት ለአንተ ዋትሳፕ ላይ አስቀምጫለሁ። መልእክቴን እይልኝ፣ አይተህ ኋላ ደውልልኝ። ሌላ please በንግግሮቼ ውስጥ just ፖለቲካ ብቻ እንደሆነ አይወቁ፣ ፖለቲካ ብቻ እንደሆነ አይወቁ። ሰዎች እንዳይገደሉ ነው የኔ ዋናው ዓላማ። ከዚህ ሀሳብ ይሄን ሀሳቤ እንድትረዱልኝ ነው። በጣም ሌሊቱን ሙሉ ቁጭ ስላልኩ ትንሽ እረፍት ላደርግ ስለሆነ አመሰግናለሁ። ከታች ሆኜ አዳምጣቸዋለሁ።
ቀላል አይደለም ይሄ። 30 እግዚአብሔር እኮ በኪነ ጥበቡ አውጥተን ነው እንጂ እኮ እንደጠጣነው ትምህርትና እንደጠጣነው ጥላቻ ቢሆን ኖሮ አንዳንድ ሰዎች እርስ በርስ መበላላት በነበረብን እንደተሰራብን ነገር ዛሬ አንድ ላይ ቁጭ ብለን ማውራት አይገባንም ነበር። ግን እኛ የገዛ ሀገራችን ነው። የማንም አባቱ ሀገር አይደለም። የእናት አባቶቻችን የሁላችንም ሀገር ነው። በሀገራችን ጉዳይ ላይ ሁላችንም፣ እኔ አንድ ድምፅ አለኝ፣ አንተ አንድ ድምፅ አለ፣ ሀሳብ ታዋጣለህ። ነገር ግን ህዝብ እንደ ህዝብ ላይ ግን ቁማር ሲሰራበት ግን ተው ለማለት ሰው መሆን ብቻ በቂ ነው። አሁን ቁማር ተሰርቷል። መጀመሪያ ቁማሩን ማወቅ አለብን። ከዛ በኋላ ደግሞ ተገቢውን ፍትህ ማግኘት አለባቸው እነዚህ ደራሲዎች። ይሄ የሚደረገው ተደጋጋሚ ቁማር በሚቀጥለው ትውልድ ላይ እንዳይደረግ ነው ይመስለኛል። እና ያን አደርጋለሁ። መጽሐፍ ምጽፍ ከሆነ በዚህ ጉዳይ ላይ መጽሐፍ ይጻፋል ይጻፋል። ሌላ ምን ይቀራል? ወይ ኢትዮጵያ ስመለስ መረራ ጉዲና እንዳሉት አፍነው ቢወስዱኝ ነው። ሌላ ምን ይመጣል? እሺ ቢቢ ከልብ አመሰግናለሁ። አናግራቸው 8 ደቂቃ አለ። እኔ እኮ ለምን ማን ያወረደኝ ይላል። እኔ አንተ ለወረድከው ምን ኃላፊነት መውሰድ አለብኝ እንዴ? እኔ ማን እንዳወረደህ ምን አውቃለሁ? My friend፣ እኔ ቤት ማንም ማንም አያወርድም። እና እኮ በራስህ እንትን ነው መልስሃለሁ።
መሰላሉ ነው የሚያወርድ፣ መሰላሉ ነው የሚያወጣ። መሰላሉ ብሔር ይኑረው አይኑረው የምናውቀው ነገር የለም ለጊዜው።
እዚህ ጋር comment እያነበብኩ ነበር እና ጃርሶ ወንድማችን ነበር። አንድ ነገር ልበል ትንሽ ፈገግ ካሰኛችሁ guest ላይ ነበረ። ማን እንዳስወረደው አላውቅም፣ ግን እንደ አጋጣሚ አይኔን ስተክል comment ላይ ሀሳቤን ስለፈራ ነው ያስወረድከኝ ብሎ ጽፏል። እና ከኔ ጋር አይደለም፣ እኔ ሀሳብን ለምን ፈራለሁ? ሀሳብን የምሸጠው ለህዝብ ነው። እና please በእያንዳንዱ ምክንያት እንትን አትበሉ፣ ምክንያት አትፈልጉ ለማለት ያህል። አፍሪካ ዩናይትድ የወረድከው ወይ በኔትወርክ ምክንያት ነው ወይ በእንቅልፍ ልብ ነክተው ነው ወይም ደግሞ ኔትወርክ
በኔትወርክ መሰለህ፣ በኔትወርክ መሰለህ።
እሺ።
Okay፣ ልቀጥል።
8 ደቂቃ አለ።
Okay፣ ቢቢ አሁን ስለወጣ ስሙን መጥቀስ አለብኝ። የሚል በጣም ተኝቶ ስለነቃ ነው መሰለኝ በጣም ብዙ ነገሮችን ቀላቅሎብን ሄዷል። ጭሰኛና ነፍጠኛና አንድ አይነት ናቸው ብሎ ነበረ። የማይሆን ነገር ነው። ድንበርና አዋሳኝ አካባቢዎችንም ቀላቅሎብናል። ለምሳሌ የአማራ ክልል በሰሜን በኩል ድንበሩ ትግራይ ነው አለ። እንደዛ አይባልም። ድንበር ይችን የምታክል ትንሽ mark ነገር ናት። ወደ መሬት ስናወርዳት ወንዝ ሊሆን ይችላል፣ ተራራ ሊሆን ይችላል፣ የሆኑ ቤቶች ሊሆን ይችላል። አሁን ለምሳሌ ቴዲና እኔ ጎረቤት ነን እዚህ ካናዳ። አንዳንዴ ከኩባ እመጣለሁ ወደዚህ ወደ እነሱ አካባቢ እና ሙሉውን የካናዳን አካባቢ ድንበር ነው ልትል አትችልም። አዋሳኝ ተብሎ ነው እምልህ። ተኝቶ ስለነበረ በሚቀጥለው እንዳይደክም ነው። ትንሽ ማስተማር አለብን አንዳንዴ እንዲህ አይነት ነገር። የክልሎች መልካም ፈቃድ ነው ፌዴራሉ አካባቢ ያለውን ነገር የሚወስነው ምናምን አለና የአዲስ አበባን ጉዳይ ግን በደንብ አድርገን የጠየቀው ቴዲ፣ by the way that was very important question, like አዲስ አበባን ለምሳሌ የአማራ ክልላዊ መንግስት የኔ ናት ቢል ይችላሉ የሚል አይነት ነገር ነበር የጠየቀው። ምክንያቱም የነገረን ቢቢ የፌዴራሉ ህግም በለው ህገ መንግስት በክልሎች መልካም ፈቃድ ነው የሚሰራው አለ። አሁን በእሱ አባባል አዲስ አበባን ኦሮሞ ብቻ ሳይሆን አማራም መጠየቅ ይችላል። ለምን? አማራም ክልል ስለሆነ ማለት በክልሎች ፈቃድ ከሆነ የፌዴራል ጉዳዮች የሚወሰኑት እንግዲህ መጀመሪያ አዲስ አበባ የፌዴራል መንግስቱ መቀመጫ እንደሆነች ነው የምናውቀው። በኋላ ግን ህገ መንግስት ቀየሩን በለው አሻሻሉ፣ በምርጫ አጭበርብሮ በ97 እነመለስ ናቸው አይደለ? መለስ ምርጫውን lose እያደረገ ሲሄድ አዲስ አበባንማ የእናንተ ማድረግ አለብኝ በሚል የፖለቲካ scam ነው by the way የክልሉን ቤተመንግስት መቀመጫ ወደ አዲስ አበባ አዘዋወርክላቸው ያለው እንጂ የዛኔ ራሱ በህግ ጽፎ መለስ አዲስ አበባ የእናንተ ናት ምናምን ብሏል፣ አልፈቀደላቸው። ዞሮ ዞሮ ምንድን ነው የምትናገሩትን ነገር አንዳንዴ I mean ግራ አታጋቡን፣ ወይ ደግሞ ግልጽ ስናደርግላችሁ አትበሳጩብን። የአዲስ አበባ ጉዳይ በክልሎች መልካም ፈቃድ ከሆነ የሚወሰነው የማን እንደሆነች ኢትዮጵያ ውስጥ 9 ወይም 10 ክልል አለ። የዛ ሁሉ መልካም ፈቃድ መጠየቅ አለበት የሆነ አካል ለመስጠት ባለቤትነቱ ማለት ነው። ከዛ ቴዲ ዛሬ በጣም አንድ የሚመቸኝ ነገር ምን ሰማው መሰለ? ቅድም አዲስ አበባ ከተማን ቱሪስት እንዲጎበኛት እያሳደግናት ነበረ ብሎ አንደኛው ካድሬ ነገረ። አሁን አንደኛው ደግሞ መጣና ይህንን ሀሳብ ለማጠናከር የምኒልክን ቤተ መንግስት የጦጣና የዝንጀሮ መዋያ አድርገነዋል አላለንም? በጣም ነው የሚገርም ነገር። እና እንግዲህ ቱሪስቶች ወደ አዲስ አበባ ስትሄዱ ምኒልክ ቤተ መንግስት ጦጣና ዝንጀሮ እንደምትጎበኙ ምርጥ የብልጽግና ካድሬዎች አስረድተውናል። እናመሰግናለን። እምልህ ያው መጀመሪያ ከጦጣና ከዝንጀሮ በፊት በነገራችን ላይ peacock የምትባል ክንፈ ረጅም ወፍ ነው ያስገቡ። አንበሳውን ትተው peacock አስቀመጡ። እና እንደዚህ አይነት ካድሬ ተሰብስቦ ነው እንግዲህ አገሪቱን ከተማዋን አሳደግናት እያለው መከራ የሚያበሉ ውሃ የሚያስጠሙን። አሁን ደግሞ አዲሱን ቤተ መንግስት በነገራችን ላይ ጦጣዎችና ዝንጀሮች ወዳሉበት አካባቢ ነው እየተሰራ ያለ። እንግዲህ አንዳንድ ጊዜ ዩቲዩብ እናያለን፣ ጫካ ምናምን check ስናደርግ ወደዛ ነው እየሰሩት ያለው። ግን አሁን ዛሬ በግልጽ እንደተነገረን የምኒልክ ቤተ መንግስት ጦጣና ዝንጀሮ እንደሚውልበት ነው የተነገረን። ይሄ በጣም የሚገርም እድገት ነው። የሚገርም እድገት ነው። እኛ evolution forward ነው እንጂ backward move ሲያደርግ አናውቅም። ያው በሳይንስ የሚባለው እኛ ጦጣ መሰል እንስሳ ነበርን የሆነ ጊዜ ላይ እና በዝግመተ ለውጥ ወይም በ evolution ቀስ እያልን እያደግን እዚህ ደርሰናል ነው የሚባሉ በሳይንስ። ካድሬዎች ግን ወደኋላ ነው የሚያስቡ። አሁን ካለንበት ወደኋላ እያደግን ጦጣና ዝንጀሮ ላይ መድረስ አለብን ነው የሚሉን። እንግዲህ ልዩነቱ እኛ የምናውቃቸው ጦጣና ዝንጀሮዎች ጫካ ውስጥ ነው ያሉ፣ የብልጽግና ካድሬዎች ደግሞ ቤተ መንግስት አስገብተዋቸዋል። የሚገርም ነው። ጦጣዎች ማመስገን አለባቸው በነገራችን ላይ ስልጣን ስለተሰጣቸው ማለት ነው። ይሄ እንግዲህ ዛሬ የታዘብነው ነገር ነው። የአማራ genocide ለምን ተፈጸመበት እያለ ደጋግሞ ሲጠይቀን ነበር። አንድ ነገር የተማርነው ካድሬው አማራ ላይ genocide እንደተፈጸመ አምኗል። አሁን እሱን ደስ ያላለው እሱ በፈለገው ምክንያት ባለመገደሉ ነው። እናመሰግናለን ስለነገርህን። ግን ቀስ ብለህ ምክንያቷንም ደግሞ ነግረህናል። ምን አድርገህ ነው የነገርከን? አማራ አክቲቪስቶቹ ስለተሳደቡ ነው መሬት ላይ የሚገደል ብለህ ነግረህናል። እንግዲህ ስለ ዲሞክራሲ እናውራ እየተባለ እኔና እኔን መሰል ሰዎች እዚህ ቲክቶክ ላይ ስንናገር መሬት ላይ ያለው አማራ መገደል እንዳለበት፣ genocide እንደሚፈጸምበት እና እንደተፈጸመበት እያስረዳን ነበር። ይሄ ካድሬ ማለት ነው። ካድሬ ያው እድገቱ እዚህ ድረስ ነው። ግን ቲክቶክ እና ፌስቡክ እድሜያቸው ቢበዛ 15 ዓመት ነው። አማራ ግን ሲገደል የነበረ እኔ ሁል ሳልወለድ ነው። ከ40 ዓመት በፊት ሁሉ አማራን እየመረጡ ሲገሏቸው ነበር የአማራ ጠላቶች። ስለዚህ የእኔ መናገር አይደለም አማራን እንዲገደል ያደረገው። በነገራችን ላይ እኔ ስለተናገርኩ፣ እኔ ስላሰብሁኝ አንተ እኔን እንድትገለኝ የትኛውም መጽሐፍ ላይ ሄደህ ህግ አታጣቅስልኝም። ቶራ መጽሐፍ ላይ፣ ቡዳ መጽሐፍ ላይ፣ መጽሐፍ ቅዱስ ላይ፣ ህገ መንግስት ላይ፣ የትም ቦታ ሄደህ የአማራ አክቲቪስት social media ላይ የሚደብርህን ነገር ስለነገረህ እንድትገለው፣ የዘር ማጥፋት ወንጀል እንድትፈጽምበት የትም ቦታ አልተፈቀደልህም። ይሄን ማወቅ አለብህ። እየመረረ መዋጥ አለብህ። አንተ እኔን የሚያስቀይም ነገር ስለተናገርከኝ እኔ አንተን የመግደል license ወይም ደግሞ human right ወይም democratic right ወይም constitutional right I don't have over you። ይህን ማመን አለብህ። አንተ የምትናገረው ነገር ሁሉ እየጣፈጠ እንዳይመስል የምንሰማ፣ ግን እኛ የአማራ ልጆች የምትናገረው ነገር ስለጎራበጠን፣ ስላመመን፣ ስላልተመቸን ብለን አንተ ላይ የግድያ እርምጃ እንዲወሰድልህ በፍጹም አናስብም። አንተ ግን genocide የፈጸምንባችሁ የምትናገሩት ነገር ስላልተመቻችሁ ነው ብለህ ነግረናል። እናመሰግናለን። ከዛ በመቀጠል ሰዎችን እንደ አህያ በመቁጠር ምሳሌ አጣቅሳል። By the way ጦጣና ዝንጀሮን ያመጣሁት አንተ ስለነገርከን ነው እንጂ እኔ አይመቸኝም። የሰው ልጅ በጦጣና በዝንጀሮ መመሰል አልፈልግም። አንተ የሆነችን አህያ፣ እሺ፣ አንድ ደቂቃ፣ የሆነችን አህያ እቤት ውስጥ ብናስራት አልህ፣ የቤቱ ባለቤት ነኝ መስሏት እንደ ቤቱ ባለቤት አንኮራፋች ብለህ ሰዎችን በአህያ መስለህ ተናግረሃል። እምልህ ብዙ ጊዜ ምሳሌያችሁ ከአህያ፣ ከጦጣ፣ ከዝንጀሮ አካባቢ ነው የብልጽግና ካድሬዎች። ከዚህ የተለየ ነገር መጥቀስ አትችሉም። እና ይሄንን ብታቆሙ ጥሩ። ሌላ ምሳሌ መጥቀስ ነው ያለባችሁ። ይሄ በጣም የመጨረሻ ዝቅ ያላችሁ እንደሆነ ነው የሚያመላክታችሁ እንጂ ጥሩም የሆነ ያደጋችሁ አያስመስላችሁ። አንድ 30 ሰከንድ የምጨምረው በአዲስ አበባ ዙሪያ እያንዳንድሽ ከአብይ አህመድ ጀምረሽ ለኦሮሞ ኪራይ መክፈል አለብሽ ተብለሻል። እኔ አይደለሁ፣ ካድሬን የነገረን ቅድም፣ አብይ ሳይቀር ኪራይ መክፈል አለበት በአዲስ አበባ ዙሪያ ተብሏል። እንግዲህ bill ኡ መቼ እንደሚላክልን አናቅም። ቴዲና አንተና እኔ ራሱ በኤርፖርት ገብተን መውጣታችን ስለማይቀር ለኮቴ መክፈል አለብን። ጨርሻለሁ።
Okay, thank you አናግራቸው ከልብ አመሰግናለሁ መስፍኔ። ከዛ መስፍኔ የቤት
ቴዲ እኔ።